ድሮ ድሮ ሀብት የሚባለው መሬት፣ ሌሎች physical ካፒታሎች ናቸው። በኃይለ ሥላሴ ዘመን አክሲዮን ገበያው ሲጀመር active participant የነበሩት ሙስሊሞች ናቸው። ከታክስ ጋር የተያዘ ፍትጊያ በዋናነት center ያደረገው መርካቶና መርካቶን መሰል ያሉ ገበያዎችን ነው።
ነጋዴዎች በግላቸው የሚንቀሳቀሱ የሆነ ያህል ሳንቲም ያላቸው ምናምን ሊኖሩ ይችላሉ እና ከካፒታል ገበያ እነዚህ ግለሰቦች እንዴት ሊጠቀሙ ይችላሉ?
ሀገሪቷ ኢኮኖሚ ከህመም ጋር እየታገለ ያለ ኢኮኖሚ ነው። እንግዲህ ወደፊት ነው የምናየው። አሸንፎ ሙሉ ለሙሉ ጤነኛ ይሆናል፣ immunity ያዳብርና ጠንካራ ኢኮኖሚ ይሆናል ወይስ ደግሞ በዚህ አሁን ባሉት ህመሞች ተሸንፎ ደካማ ኢኮኖሚ ሆኖ ይቀራል የሚለውን ጊዜ የሚፈታው ጉዳይ ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ ሂጅራ ቢዝነስ መሰናዷችን አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ሂጅራ ቢዝነስ መሰናዷችን ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በዚህ ሰዓት በየሳምንቱ የሚያቀርብላችሁ ትኩረቱን ቢዝነስ፣ ኢኮኖሚ፣ ባንኮች እንደዚሁ የፋይናንስ እውቀት፣ ዓለም አቀፍ መረጃዎችንም የሚዳስስበት ልዩ መሰናዷችን ነው። ሂጅራ ባንክ እንግዲህ ማህበራዊ ኃላፊነቱን ከመወጣት ባሻገር እነዚህ ሀሳቦች ላይ ያለንን ግንዛቤ ለማሳደግ ትኩረት አድርጎ የሚያቀርበው ልዩ ፕሮግራሙ ነው። እንግዲህ እንደምታውቁት የሂጅራ ባንክ በተለያዩ መስኮች ላይ እንቅስቃሴ እያደረገ ይገኛል። የሲራራ award በሚል የስራ ፈጠራ ዝግጅት አዘጋጅቶ በርካቶች እንግዲህ እየተሳተፉ ይገኛሉ፣ እየተወዳደሩ ይገኛሉ። እዚያም ላይ ዳኞች፣ የተለያየ የባንኩ ኃላፊዎች መሰል እንትኖች ትኩረት አድርገው እየሰሩበት የሚገኝ ልዩ ዝግጅቱ ነው። እንደዚሁ ደግሞ ሀላል ፔይን አዘጋጅቶ በሶፍትዌር እንቅስቃሴው በኩል ደግሞ ዲጂታል የ banking ስርዓቱን በማዘመን የ digital financing platform አዘጋጅቷል። ሀላል ፔይ የ wallet አገልግሎት ነው። የተለያዩ ገንዘቦቻችሁን በዚህ በማስቀመጥ ክፍያዎቻችሁን በቀላሉ ማድረግ ትችላላችሁ። ከባንክ ወደ ባንክ፣ ከባንክ ወደ ሌላ ባንክ transfer ማድረግ ትችላላችሁ። የተለያዩ ክፍያዎችን በዚሁ አማራጭ መክፈል እንድትችሉ ያስችላችኋልና ሀላል ፔይን እንድትቀላቀሉ በዚህ አጋጣሚ ይጋብዛል። የአክሲዮን ሽያጩ በመጧጧፍ ላይ ነው። በሁሉም ቅርንጫፎቹ ጎራ እንድትሉ ይጋብዛል። ከ100 በላይ ቅርንጫፎችን አድርሷል። አሁንም እየገሰገሰ ነው። በሁሉም አካባቢዎች ቅርንጫፉን የማስፋፋት ስራዎችን በመስራት ላይ ይገኛል። በርካታ ደንበኞች አሉት። እናንተም ከዛሬ ጀምሮ እንድትቀላቀሉ ይጋብዛችኋል። ልዩ ፕሮግራማችን ነው። ዛሬም እንግዳችን ለሁለተኛ ሳምንት አብሮን ቆይታ ያደርጋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። አስቀድመን የባልደረባይን ፋይዛ መሐመድ የመረጃዎችን የፋይናንስና ኢኮኖሚ መረጃዎችን ተከታትለን እንመለሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ ይሁንላችሁ።
ሂጅራ ባንክ የአገልግሎት ተደራሽነቱን ለማስፋት የሚያስችለውን አዳዲስ ቅርንጫፎችን አስመረቀ። ሂጅራ ባንክ የአገልግሎት ተደራሽነቱን ለማስፋት ባሳለፍነው ሳምንት በኮምቦልቻ ከተማ ኮምቦልቻ ሼክ ሷቢር ቅርንጫፍ እንዲሁም በሀይቅ ከተማ ሀይቅ ሼክ መሐመድ ያህያ ቅርንጫፍ የባንኩ አመራሮች፣ ከፍተኛ የዞንና የከተማ እስልምና ጉዳይ ምክር ቤት አመራሮች እንዲሁም ሰፊው የአካባቢው ማህበረሰብ በተገኘበት አስመርቋል። በኮምቦልቻና ሀይቅ ከተማ በተከፈቱት አዳዲስ ቅርንጫፎች የባንኩን የተሟላ ከወለድ ነጻ የባንክ አገልግሎት ተጠቃሚዎች ማግኘት እንደሚችሉም ተገልጿል። በሌላ መረጃ ሂጅራ ባንክና ሰመራ ዩኒቨርሲቲ አብሮ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። ሂጅራ ባንክ ማህበረሰቡን በሀገሪቱ ኢኮኖሚ ላይ ንቁ ተሳታፊ እንዲሆን ለማስቻል የሀላል ፋይናንስ ግንዛቤውን ለማጎልበትና በሀላል ፋይናንስ አገልግሎት ላይ በእውቀት ላይ የተመሰረተ ተሳትፎ እንዲኖረው ለማስቻል የሚያግዘውን ስምምነት ተፈራርሟል። ማህበረሰብን የማብቃት ስራውን አጠናክሮ ለመቀጠል ወጥነት ባለው መልኩ መሰረታዊ የሀላል ፋይናንስ ትምህርቶችን ለመስጠት እንዲያስችለው ከተለያዩ ከፍተኛ የትምህርት ተቋማት ጋር በመቀናጀት በመስራት ላይ እንደሚገኝ ተገልጿል። ሂጅራ ባንክ ከሰመራ ዩኒቨርሲቲ ጋር የዘርፉን አገልግሎት ተደራሽነት፣ የማህበረሰቡን ግንዛቤ ለማሳደግ የሚያስችል የመግባቢያ ሰነድ የሂጅራ ባንክ ኢንፎርሜሽን ሲስተምና ዲጂታላይዜሽን ምክትል ፕሬዚዳንት አቶ ሀሰን ሙሐመድና የሰመራ ዩኒቨርሲቲ ፕሬዚዳንት ዶክተር ሙሐመድ ኡስማን ተፈራርመዋል። የዓለም ሀላል ኢኮኖሚ የዋጋ ግምት 8 ትሪሊየን መድረሱን ኤክስፐርቶች ገለጹ።
ዓለም አቀፉ የሀላል ኢኮኖሚ የዋጋ ግምት 8 ትሪሊየን መድረሱን የገለጹት ባሳለፍነው ሳምንት በቱርክ ኢስታንቡል የተካሄደው የሀላል ጉባኤ አስተባባሪ አይሊን ሴንጉል ናቸው። አስተባባሪው ይህን የገለጹት የዓለም ሀላል ጉባኤና የሀላል ኤክስፖ በኢስታንቡል ውስጥ በቱርክ የንግድ ሚኒስቴር፣ በስታንዳርድና ሜትሮሎጂ፣ በኢስላማዊ ትብብር ድርጅት የጋራ ጥምረት በተከናወነበት ወቅት ነው። የዓለም ሀላል ኢኮኖሚ ባለፉት 9 ዓመታት 8 ትሪሊየን ዶላር መድረሱን የጠቆሙት ሴንጉል፣ ሀላል ኢኮኖሚና በአጠቃላይ ሀላል ዘርፍ ቀድሞ በነበረው ግንዛቤ ለሙስሊሙ ብቻ የሚታሰቡ ቢሆንም በዘንድሮ ዝግጅት ግን ከሴክተሩ ጥራትና አስተማማኝ ጋር በተያያዘ ሙስሊም ባልሆኑትም ጭምር የሀላል ምርቶች ፍላጎት ማሳየቱን አስረድተዋል። ሴንጉል አክለውም ይህን ዝግጅት ስንጀምር የዓለም ሀላል ኢኮኖሚ ወደ 1 ትሪሊየን ዶላር አካባቢ ነበር ያሉ ሲሆን በሚቀጥሉት 5 ዓመታት ወደ 12 ትሪሊየን ዶላር ይደርሳል ተብሎ እንደሚገመት ጠቁመዋል። የቱርክ መዲና ኢስታንቡል ያስተናገደችው 10ኛው ዓለም አቀፍ የሀላል ኢኮኖሚ ጉባኤ 10 ሀላል የስኬት ዓመታት የጋራ ራዕይ ቀጣዩን ጊዜ ለመቅረጽ በሚል መሪ ሀሳብ የተዘጋጀ መሆኑ ተገልጿል። በኢስታንቡል ኤክስፖ ማዕከል የተካሄደው ጉባኤው በሀላል ኢንዱስትሪ ውስጥ ያሉ ባለድርሻ አካላት፣ በርካታ ስራ ፈጣሪዎችና ባለሙያዎችን ማሰባሰቡ ታውቋል። በዓለም አቀፍ የሀላል ጉባኤ ላይ ከተለያዩ ዘርፎች የተውጣጡ ተሳታፊዎች እንደ ሀላል ምግብ፣ ኮስሞቲክስ፣ ቱሪዝም፣ ጤና፣ ፋይናንስ ዘርፎች አዳዲስ የመፍትሄ ሀሳቦችንና አጋርነትን ያዳበሩበት ነበር ተብሏል። በዚህ ጉባኤ ላይ የሚኒስትሮች ስብሰባ፣ የንግድ መድረኮች፣ ኤክስፖና የተለያዩ ዝግጅቶች ቀርበዋል። በሚኒስትሮች ስብሰባ ላይ ከ60 የኢስላማዊ ትብብር ድርጅት አባልና ታዛቢ ሀገራት ሚኒስትሮች ተሳታፊ ሆነዋል። በስብሰባው ላይ አዲስ ብሔራዊ የንግድ ትብብሮች እድሎችና የንግድ ስምምነቶች ላይ ውይይት ተደርጓል። በጉባኤው ላይ በተዘጋጀው የንግድ መድረክ በዓለም አቀፍ ኢኮኖሚ ውስጥ ቁልፍ ሚና ባላቸው ባለሙያዎች መካከል ትስስር መፍጠር ተችሏል ተብሏል። የዘንድሮ የዓለም ሀላል ጉባኤ ከ110 ሀገራት የተውጣጡ ወደ 40 ሺህ የሚጠጉ ተሳታፊዎችን ማስተናገዱ ተገልጿል። ቴክኖሎጂ በኢስላማዊ ፋይናንስ ያለውን ዘላቂነት የሚዳስስ የኢስላሚክ ካፒታል ገበያ ኮንፈረንስ ሊካሄድ ነው። ፓኪስታን ሁለተኛውን ዓለም አቀፍ የኢስላማዊ ካፒታል ገበያ ኮንፈረንስ በታህሳስ 12 2024 እንደምታካሂድ ተገልጿል። የፓኪስታን ሴኩሪቲስና ልውውጥ ኮሚሽን SECP ሁለተኛውን ኢስላማዊ ካፒታል ገበያ ኮንፈረንስ በካራቺ በታህሳስ 12 2024 እንደምታዘጋጅ ነው የገለጸው። ያለፈውን ዓመት ኮንፈረንስ በስኬት ያጠናቀቀው የዚህኛውን ዓመት በዋነኝነት ቴክኖሎጂ በኢስላማዊ ፋይናንስ ስርዓት ውስጥ ያለውን ተጽዕኖና ዘላቂነት እንደሚዳስስ ተነግሯል። ከቴክኖሎጂ ሽግግር ዘላቂነትን እውን ማድረግ፣ ሁሉን አቀፍ ኢስላሚክ ካፒታል ገበያን መገንባት በሚል መሪ ቃል የሚካሄደው ዝግጅቱ ዓላማው በፈጠራና በስነ ምግባር የፋይናንስ ልማዶች መካከል ያለውን ትስስር ለመዳሰስ፣ ይህም የበለጠ አካታችና ቀጣይነት ያለው ኢኮኖሚያዊ የወደፊት ሁኔታን ለመፍጠር ነው። በዚህ ዝግጅት ፖሊሲ አውጪዎች፣ የኢንዱስትሪ መሪዎችንና ዓለም አቀፍ ባለሙያዎችን በኢስላማዊ ካፒታል ገበያ ውስጥ ቴክኖሎጂ መጠቀምና በዘላቂነት ማዋሃድ ውስጥ ያሉ ችግሮችን ለመፍታት የሚያስችሉ ሁኔታዎችን ለመፍጠር ለመወያየት ይዘጋጃል። ኢስላሚክ ፋይናንስ በዓለም አቀፍ የፋይናንሻል ስነ ምህዳር ውስጥ በፍጥነት በማደግ ላይ ይገኛል። ኢንዱስትሪው በ2022 ከ4 ትሪሊዮን ዶላር በላይ የሚገመት ንብረት ያለው ሲሆን በ2027 5.9 ትሪሊዮን ዶላር ይደርሳል ተብሎ ይገመታል። ለዚህ አስደናቂ እድገት የሚጠቀሱት የሸማቾች ግንዛቤ መጨመር፣ ለስነ ምግባርና ዘላቂ ኢንቨስትመንቶች እያደገ ያለ ፍላጎት፣ የመንግስት ፖሊሲዎች የኢስላሚክ ፋይናንስን የሚያበረታቱ መሆን፣ እንደ ፓኪስታን፣ ማሌዥያ፣ ኢንዶኔዥያ፣ ቱርክና ሳውዲ አረቢያ ባሉ ሀገራት ኢስላማዊ ፋይናንስን ለማጎልበት አዳዲስ ፖሊሲዎችን በመንደፍና ማስተዋወቃቸው ይጠቀሳል። የፋይናንስ አገልግሎቶችን የበለጠ ተደራሽ የሚያደርግ የኢስላሚክ ፊንቴክ መፍትሄዎችን መጨመር እንደ አንድ ምክንያት ይጠቀሳል። በታህሳስ የሚካሄደው ሁለተኛው ኢስላሚክ ካፒታል ገበያ ኮንፈረንስ የባለሙያዎች ስብስብ ብቻ ሳይሆን የኢስላማዊ ፋይናንስን የወደፊት እጣ ፋንታ የሚቀረጽበት መድረክ እንደሆነም አዘጋጆቹ ገልጸዋል። በዋነኝነት ጉባኤውን ያዘጋጀው SECP ከሁለት ድርጅቶች ጋር በመተባበር ነው። በዓለም አቀፍ ደረጃ ሸሪያን የሚያከብሩ የፋይናንስ ልማዶችን በማስተካከል በሚጫወተው ሚና የሚታወቀው AAOIFI አሊያም ኢስላሚክ የፋይናንሻል ተቋማት የሂሳብ አያያዝና ኦዲት እንዲሁም በኢስላማዊ ፋይናንስ ውስጥ ፈጠራንና ዘላቂነትን ለማጎልበት የተዘጋጀ የኢስላሚክ ልማት ባንክ የምርምርና የስልጠና ተቋም ESDBI ወይም የእስልምና ልማት ባንክ ኢንስቲትዩት በአጋርነት ያዘጋጁታል። በጉባኤው ላይ በዘርፉ ያሉ የተለያዩ ዓለም አቀፍ ባለሙያዎችን እንዲሁም በመቶዎች የሚቆጠሩ የዓለም አቀፍ ተሳታፊዎችን ያስተናግዳል። በሁለተኛው ኢስላሚክ ካፒታል ገበያ ኮንፈረንስ ተሰብሳቢዎችን ለማስተማር፣ ለማነሳሳትና ለማገናኘት የተለያዩ መርሃ ግብሮች ተዘጋጅተዋል። የቅድመ ኮንፈረንስ ወርክሾፕ፣ Islamic financial ኤግዚቢሽን፣ 38 ዋና ዋና ተቋማትን ያካተተ ትርኢት በኤግዚቢሽኑ ይቀርባል።
ሸሪዓን የሚያከብሩ የፈጠራ የፋይናንስ ምርቶች፣ በ Islamic fintech ውስጥ ያሉ የቅርብ ጊዜ እድገቶች፣ በባለሙያዎች የሚመሩ የፓናል ውይይቶች፣ በዋነኝነት በኢስላማዊ ፋይናንስ ውስጥ blockchain መተግበሪያዎች፣ በሸሪዓዊ የፋይናንስ እቅድ ውስጥ የ artificial intelligence ሚና፣ ለአነስተኛና መካከለኛ ኢንተርፕራይዞች የፋይናንስ ስልቶችና መሰል ውይይቶች እንደሚከናወኑ፣ በተጨማሪም የተለያዩ ዝግጅቶች እንደሚቀርቡበት አዘጋጆቹ ገልጸዋል።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አብራችሁን ስለሆናችሁ በድጋሚ እጅግ አድርገን እናመሰግናለን። ውይይታችን ይቀጥላል። ባሳለፍነው ሳምንት የካፒታል ገበያን መረዳት በዋነኛ ማጠንጠኛችን አድርገን ካፒታል ገበያ ምንድን ነው፣ ካፒታል ራሱ ምንድን ነው፣ ከገበያው ጋርስ እንዴት ያያይዘዋል ብለናል። በኢኮኖሚ ውስጥ እንዴት ይሰራል የሚለውን ተመልክተናል። ለኢትዮጵያ ኢኮኖሚ እድገት ጠቃሚ ነው ወይ፣ እስከዛሬ አልነበረም ወይ? እነዚህን ሁሉ ውይይት አድርገናል። የካፒታል ገበያ ከባንኮች ጋር የሚለይበትንም means አንስተን እንደዚሁ ውይይት አድርገን ነበር። እንደምታስታውሱት ከዚህ ከ Islamic concept ም ጋር አንስተናል። እንደዚሁ ሀላል የሆነ የካፒታል ገበያ market ላይ እንዴት እንሳተፋለን፣ ሀላል በሆነ መንገድ እንዴት እንሳተፋለን የሚለውንም ሀሳባችን አንስተን ነበር። ውይይታችንን ከፈለጋችሁት በሚንበር ቲቪ የዩቲዩብ ገጽ ታገኙታላችሁ ማለት ነው። ክፍል አንዱን፣ ዛሬ ክፍል ሁለት ቆይታ እናደርጋለን። አስቀድመን እንግዲህ ኢትዮጵያውያን ሙስሊሞች ያው የፋይናንስ፣ የቢዝነስ፣ የኢኮኖሚ የምንላቸውን concept ኦች መረዳት እንግዲህ አንዱ ዋነኛ ጉዳይ እንደሆነ ይጠቀሳልና ማህበረሰባችን ያለውን ግንዛቤ፣ በተለይ አሁን ከዚህ ከ capital market ጋር ያለውን ግንዛቤ እንዴት ትመለከተዋለህ አንተ እንደ አንድ የፋይናንስ ባለሙያ?
Okay፣ በጥቅሉ እንዳው በሀገራችን በአጠቃላይ financial literacy የሚባለው ከፋይናንስ ጋር በተያያዘ ያለ እውቀት የሚለካበት መንገድ ነው። ለምሳሌ normal literacy አለ። Normal literacy የሚለካው የሰዎች መጽሐፍ ማንበብ ምናምን ክህሎት ነው። ከዛ ውጭ ደግሞ ራሱን የቻለ የፋይናንስ literacy የሚባል አለ። የፋይናንስ እውቀትን በተያያዘ የሚለካበት ነው። እና unfortunately አብዛኛው የሀገራችን ክፍል በገጠር አካባቢ እንደመኖሩ መጠን፣ በግብርና ዘርፍ ላይ የተሰማራ እንደመሆኑ መጠን ከፋይናንስ፣ ከንግድ ከመሳሰሉት ሀሳቦች ጋር ያለው ቅርበት በተወሰነ መልኩ የራቀ ነው። ይሄ በጥቅሉ የሀገራችን ነው። እንደ ሙስሊም ደግሞ ስንመለከተው ያው እንደ አብዛኛው ሕዝብ በገጠር የሚኖር ከመሆኑ ባሻገር አብዛኛው ሙስሊም አርብቶ አደር ነው፣ ከቦታ ቦታ የሚንቀሳቀስ ነው። በእነዚህና በተለያዩ ምክንያቶች ስለ ፋይናንስ ያለው እውቀት በጣም አነስተኛ ነው። በንግድ ላይ የተሰማራውም የሙስሊም የማህበረሰብ ክፍል ኢመደበኛ የሆነ የንግድ አሰራር ነው የሚሰራው እና ይሄ formal የሆነውን፣ structured የሆነውን፣ የ corporate ቀለምና culture ያለውን የንግድ ስራ ላይ ያለን ግንዛቤ አነስተኛ ነው። እንዴት ተፈጠረ የሚለውን ነገር I don't know። ምክንያቱም አንዳንድ ጊዜ ታሪክ ወደኋላ መለስ ብለን ስንመለከት ደግሞ ሌላ ሌላ ገጽታ ነው የነበረው። በባለፈው ሳምንት ፕሮግራማችን ላይ የኢትዮጵያ አክሲዮን ገበያ ጅማሮ ላይ፣ በተለይ በኃይለ ሥላሴ ዘመን አክሲዮን ገበያው ሲጀመር active participant የነበሩት ሙስሊሞች ናቸው። እንደውም አንድ የፕሮፌሰር ሁሴን አህመድ መጽሐፍ አለ፣ የኢትዮጵያ ሙስሊሞች በደርግ ጊዜ የነበረውን የሚዳስስ፣ እና እዛ ላይ የደርግ ስርዓት መጥቶ የግል ባለሀብቶችን ንብረታቸውን ሲወርስ ተወረሰባቸው ከሚባሉ ትልልቅ ድርጅቶች መካከል ሲዘረዝር በቁጥር 150 አካባቢ የሚባል ትልልቅ ድርጅት የነበራቸውን ሙስሊሞች ይዘረዝራልና በወቅቱ ከነበረው የቢዝነስ እንቅስቃሴ አንጻር ከ60 ከ70% በላይ የሚሆነውን ጠንካራ የሚባለውን ንግድ፣ corporate የሚባለውን ንግድ ተቆጣጥረው የነበሩትና actively participate ሲያደርጉ የነበሩት ሙስሊሞች ናቸው። ዛሬ ያለንበት ነባራዊ ሁኔታ እንዴት ደረሰን የሚለው መጠናት ያለበት ሁኔታ ይመስለኛል። So በጥቅሉ ስለ ፋይናንስ ያለን ግንዛቤ አነስተኛ ነው። So በባንኩ መለካት እንችላለን። ከባንክ ጋር አብሮ መስራት፣ ከባንክ መበደር፣ የባንክ አገልግሎቶችን መጠቀም፣ ባንኮችን own፣ በባለቤትነት own ማድረግ ላይ ያለን ተሳትፎና እንቅስቃሴ እጅግ በጣም አነስተኛ የሚባል ነው። ሀገራችን ላይ almost አሁን ወደ 30 እየተጠጉ ነው የፋይናንስ ተቋማት። ምናልባት ሙስሊሞች own ወይም በባለቤትነት ያስተዳድሯቸዋል የሚባሉ አራት ከአራት የማይበልጡ ባንኮች ናቸው። እነዚህ ሁላ በአጠቃላይ የሚያሳዩት ምንድን ነው? ከዚህ financial capital ከሚባለው እሳቤ ጋር ያለን ግንዛቤ በጣም አነስተኛ መሆኑን ነው። ዘመኑ ደግሞ ሌሎች ካፒታሎች የሚሰሩበት ዘመን አይደለም። ድሮ ድሮ ሀብት የሚባለው መሬት፣ ሌሎች physical ካፒታሎች ናቸው። ሀብት የሚባለው ማሽነሪ የመሳሰሉት ነገሮች physical ካፒታሎች ናቸው። አሁን ደግሞ የ financial capital ዘመን ነው እና ከ financial capital እየራክ በሄድክ ቁጥር ከሀብት ከምናምን እየራክ ነው የምትሄደው። እና unfortunately ስለ capital market ም ያለው ግንዛቤ በዚህ ማዕቀፍ ውስጥ የሚወድቅና በጣም አነስተኛ ነው ሊባል የሚችለው። ምናልባት ስሙን ታውቁታላችሁ ተብሎ የተወሰኑ ነጋዴዎችን መርጠን ብንጠይቅ ራሱ ስሙን የሰሙት ጥቂት ሊሆኑ እንደሚችሉ ገምታለሁ። ስለዚህ በጣም አነስተኛ የሚባል ግንዛቤ ነው ያለው።
መርሐባ። እንግዲህ አነስተኛ የፋይናንስ literacy ያለው ማህበረሰብ ደግሞ በተለያዩ መስኮች ላይ አሸናፊ ሊሆን የሚችልበት እድሉ በጣም እየጠበበ እንደሚሄድ ግልጽ ነው። አንዱ እንዲህ አይነት ፕሮግራሞች ይፈቱታል ብለን የምናስበው አንዱ ነገር ይሄ ይሆናል። ወደ ውይይታችን እንመለስና ምናልባት እንግዲህ የኢትዮጵያ ሀገራችን የዚህ የ capital market ን ከተሳተፈች በኋላ ወይም ደግሞ ከጀመረች በኋላ እንቅስቃሴዎች ተደርገዋል ተብሎ እንግዲህ የሆነ የመጀመሪያ ውይይት ተደርጓል። ቅርብ ጊዜ I think ስካይላይት ሆቴል መሰለኝ ውይይት የተደረገው። እዛ ውይይት ላይ ተሳትፈህ ነበረ። ውይይቱን እንዴት አገኘው? ምን ይመስል ነበረ? የተነሱ ሀሳቦችን በተወሰነ መልኩ ብትጠቃቅስልኝ።
Okay, normally ያው ይሄ የመጀመሪያ ውይይት አይደለም። ከ2019 ጀምሮ ያው capital market ይመሰረታል የሚለው ነገር በፓርላማ ከጸደቀበት ከ2019 ጀምሮ በርካታ ውይይቶች እየተካሄዱ ነበር የነበሩት። የተለያዩ ጥናቶች፣ የተለያዩ ወርክሾፖች ሲካሄዱ ነበር የነበሩት። ይሄኛው ግን summit ነውና ይሄ የተለየ የሚያደርገው ምንድን ነው?
ግምገማ
Capital market ን ለመጀመር የሚያስችሉ የመሰረተ ልማት ግንባታዎች almost ተጠናቀዋል እና እነዚህ የመሰረተ ልማት ግንባታዎችን መገምገም ነው አንደኛው መልኩ። ተቋማት ተገንብተዋል። ለምሳሌ የካፒታል ባለስልጣን authority ወይም ደግሞ የሰነድ መዋለ ንዋይ ገበያ ባለስልጣን authority፣ ከዛ ደግሞ depository ም የሚባል central security depository የሚባል ተቋም፣ ሌሎች ሌሎች ተቋማት ተገንብተዋል። ከዛ ህግጋቶች ወጥተዋል። መተዳደሪያ ደንብ ወጥተዋል። ለ capital market ኡ አጋዥ የሚባሉ ተቋማት መመስረት የሚያስችለውም የ platform ዝግጅትም almost ተጠናቋል። አጋዥ ወይም በ capital market ላይ ቁልፍ ሚና ይጫወታል የሚባለው investment banking ም በቅርቡ የኢትዮጵያ ንግድ ባንክ I think already process ፍቃዱን ጨርሶ በቅርቡ ስራ እንደሚጀምር ይፋ አድርጓል። ሌሎችም ፍቃድ እየወሰዱ ያሉ አካላት አሉ እና በአጠቃላይ እነዚህ ሂደቶች ምን ደረጃ ላይ ነው ያሉት የሚለውን ነገር የሚገመግም summit ነበር የነበረው በአንድ መልኩ። በሌላኛው መልኩ ደግሞ ራሱ capital market የሚባለው ነገር ምን መልካም እድሎችን ይዞ እየመጣ ነው ወደ ኢትዮጵያ፣ ምን ተግዳሮቶች ይጠብቁታል፣ ዓለም አቀፍ ልምዶችና ተሞክሮች ወይም ዓለም አቀፍ experience ኦች ምን ይመስላሉ የሚል ነው። በጣም ብዙ በዚህ በ capital market ዙሪያ ብዙ stakeholder ኦች ናቸው ተሳታፊ የነበሩት። በአቅራቢነትም በተሳታፊነትም IMF ን ጨምሮ ትልልቅ ተቋማት፣ የ World Bank ሰራተኞች ተገኝተዋል። የዓለም የፋይናንስ ድርጅት ሰራተኞች ተገኝተዋል። ባለሙያዎች፣ expert ኦች ተገኝተዋል እና ትልቅ high level የሚባል የ discussion እንትን ነበረ፣ ፕሮግራም ነበር የነበረው። አሳካዋለሁ ብሎ ከተነሳው objective አንጻር ስንገመገመው ውጤታማ የነበረ summit አድርገን ልንወስደው እንችላለን።
ምናልባት summit ኡ እንቅስቃሴውንም ልክ እንደዚሁ ውጤታማ ብሎ ገምግሞታል በአንተ እይታ?
አዎ፣ ሲቀርቡ የነበሩ paper ኦች ናቸው። ሲቀርቡ panel discussion ኦች ስለነበሩ እዛ ላይ paper ኦች ሲቀርቡ ነበረ። አብዛኞቹ paper ኦች ያው more of opportunity ውን ወይም ደግሞ ይዞት የሚመጣውን መልካም እድል አጉልተው ነው ሲያሳዩ የነበሩት። ያው ከተሳታፊ መካከል ጥያቄዎች ሲነሱ ነበሩ። በተለይ ደግሞ ተግዳሮቱን ትኩረት ያደረጉ ጥያቄዎች ሲነሱ ነበሩ። ለዛም ብዙ ምላሾች ሲሰጡ ነበር የነበሩት። ያው አንዳንድ ጊዜ እንደዚህ አይነት መድረኮች more of ባለቤት ስለሆነ፣ አዘጋጅ ስለሆነ፣ የ capital authority ስለሆነ ያዘጋጀው more of positive የሆነውን ነገር የማጉላት እንትኖች tendency ዎች ሊኖሩ ይችላሉ። ግን ከሞላ ጎደል እድሎቹም ይዞት የመጣው መልካም እድሎችም ተግዳሮቶችም ሲዳሰሱ ነበር።
ምናልባት እንግዲህ በሀገራችን ያው የተለያዩ የቢዝነስ ተቋማት አሉ። እንግዲህ ጥቃቅንና አነስተኛ የምንላቸው፣ መካከለኛ ኢንተርፕራይዞች ይኖራሉ፣ corporate የሆኑ በጣም ትልልቅ የሆኑ ተቋማት ይኖራሉ እና እነዚህ ተቋማት በካፒታል ገበያ ለመሳተፍ ያላቸውን ዝግጁነት ወይም ደግሞ እንቅስቃሴያቸውን እንደው እዛ አካባቢ አጠፋም ብዬ ስለማስብ እንዴት ትመለከተዋል?
I think ይህንን የምንገመግመው የኢትዮጵያን business culture ን በመመልከት ነው። ምክንያቱም የኢትዮጵያን business culture ላይ የተሰሩ ጥናቶች አሉ። Observe ን በቀላሉ observe ማድረግ የምንችለው ስለሆነ ማለት ነው። የኢትዮጵያ business culture የግለሰብ ቢዝነስ ነው structure ኡ ማለት ነው እና በጣም ትልልቅ ሀብት accumulate ያደረጉ ግን ደግሞ የ business structure ኡን ስንመለከተው ግን sole proprietorship የምንለው አይነት በግለሰብ ባለቤትነት የተያዙ Not PLC corporate ምናምን አይደለም። PLC ደረጃ እንኳን ከፋይ ተብሎ ግለሰቦች ይጠራሉ።
ከፍተኛ ግብር ግለሰብ ስም ነው የሚቀመጠው።
Almost አሁን 50 ከፍተኛ ግብር ከፋዮች ተብለው የሚጠቀሱት ውስጥ ብትመለከት 20%፣ 30% የግለሰብ ስሞችን ልታገኝ ትችላለህ አለ። In fact ም exactly data ቁጥሩን ባላቀውም ግን የኢትዮጵያ business culture ን dominate ያደረገው የግለሰብ ቢዝነስ የምንለው ወይም ደግሞ sole proprietorship የምንለው ነው። Sole proprietorship የአክሲዮን ገበያ እንትን ነው፣ ተቃራኒ ነው። አክሲዮን ገበያ ባለቤትነትን ለህዝብ የሚያደርግ፣ እንደገና ደግሞ በጣም transparency ን አንደኛ መገለጫው የሚያደርግ ነው። So አንድ ድርጅት አክሲዮን ገበያ ላይ ገባ ማለት፣ በፋይናንስ ቋንቋ listed ነው የሚባለው። Listed ሆነ ማለት እያንዳንዱ የፋይናንስ እንቅስቃሴው በድርጅቱ website፣ በዚህ በአክሲዮን ገበያ ባለስልጣኑም website ላይ ሁሌም በየጊዜው ግልጽ ሆኖ ይፋ ይደረጋል።
ግልጽ ይሆናል።
ከዛ በተጨማሪ ደግሞ የሚወስናቸው ወሳኝ የሚባሉ ውሳኔዎች ሳይቀር በጋዜጣዊ መግለጫ ይፋ መደረግ አለባቸው። ለምሳሌ የሆነ ማሽን፣ ትልቅ ማሽን ሊገዛ ከሆነ፣ ማስፋፊያ ሊያደርግ ከሆነ፣ ብዙ ሰራተኛ ሊያባርር ሊቀጥር ከሆነ፣ ብድር ሊበደር ከሆነ እነዚህ በጣም ዜና ነው የሚሆኑት። እያንዳንዱ እንቅስቃሴ ላይ transparency አለ። ይሄ transparency ደግሞ ከዚህኛው የ business culture፣ በግለሰብ ከምትሰራው የ business culture ጋር በጣም ፈጽሞ ተቃራኒ ነው። የግለሰብ business culture ን ስትመለከተው በስሙ ነው ያለው፣ website የለውም፣ financial report ኡ እሱ ጋር ነው ያለው።
ግላዊነት ይበዛበታል፣
ግላዊነት፣ ምስጢራዊነት ይበዛበታል። እና በተወሰነ መልኩ አጠቃላይ የ business culture ኡ ለ capital market ገና አድርገን ልንመለከተው እንችላለን። የተወሰኑ ድርጅቶች አሉ። አሁን የ capital market ባለስልጣንም እጀምራለሁ የሚለው 72 አካባቢ ድርጅቶችን list አድርጓል። አሁን ለመጀመር kick off ለማድረግ ማለት ነው። Almost የፈረንጆቹ አዲስ ዓመት ከመግባቱ በፊት በዚህ አንድ ወር ከግማሽ በ2 ወር ውስጥ ምናምን የመጀመር እቅድ ነው ያላቸው። እንግዲህ የሚሳካላቸው ከሆነ የምንመለከተው ነው የሚሆነው። እና እነዚህ 72 የሚባሉ ድርጅቶች የመንግስት የቢዝነስ ተቋማት አሉ፣ state owned business enterprise የምንላቸው፣ እንደገና ፋይናንስ ተቋማት፣ ባንኮች ምናምን የመሳሰሉት አሉ። እንደገና ሌሎች በ corporate ደረጃ የተዋቀሩ ድርጅቶች አሉና ቁጥሩን ስንመለከተው በጣም ትንሽ የሚባል፣ በእርግጥ አንዳንድ ሀገራት ላይ በአስራዎች ቁጥር ምናምን የጀመሩ ሀገራት አሉ። ግን እንደ ኢትዮጵያ ካለ 130 ምናምን ሚሊየን ሕዝብ ካለው ሀገር አንጻር ግን በጣም አነስተኛ የምንለው ቁጥር ነው። So አንዱ business culture ኡን መሰረት አድርገን ስንመለከተው በተወሰነ መልኩ ቢዝነሶቹ informal በሆነ መንገድ የተዋቀሩ፣ በግል ባለቤትነት የሚተዳደሩ፣ በቤተሰብ ባለቤትነት፣ ከዛ ሰፋ ካለ ራሱ even PLC የሆኑት ራሱን ብንመለከት በቃ ለ formality ያክል PLC ይሆናሉ እንጂ አክሲዮኑን የሚይዙት የሆነ ወንድም፣ አባት፣ ልጅ ምናምን፣ ባለቤት እንደዚህ ነው እና የቤተሰብ structure ያለው ነው። ያ ደግሞ ከ capital market መፍጠር ከሚፈልገው የ business culture አንጻር በጣም የተለያየ የ business culture ነው እና የተወሰነ ተግዳሮት ይኖራል።
ስለዚህ የ culture ለውጥ የሚፈጠርበት ሴክተር ነው ማለት።
አዎ፣ አንዱ አሁን የ capital market ይዞት ይመጣል የሚባለው ነገር የ business culture ኡን ይቀይረዋል ነው። So business structure ኡ ከግል ባለቤትነት እንደገና ደግሞ ከቤተሰብ ባለቤትነት አውጥቶ የህዝብ ባለቤትነት ወይም public ያደርገዋል የሚል እሳቤ ነው ያለው። ከዛ ውጪ management ኣቸውንም ብንመለከት በሁለቱ መካከል በጣም ሰፊ የሆነ management ነው። የግል ድርጅት ከሆነ በቃ ባለቤቱ፣ የድርጅቱ ባለቤት ማናጀርም ነው የሚሆነው። አንድ ማናጀር ነው የሚያስፈልገው። በጣም sophisticated የሆነ የተቋማዊ structure ምናምን አይፈልግም። በቃ እንደዛ ነው የሚቀጥለው። ይሄኛው ጋር ደግሞ ስትመጣ ባለቤቶቹ ብዙ ስለሆኑ ባለቤቶቹ ወኪል ይመርጣሉ። ቦርድ የምንለውን ማለት ነው። ቦርድ የሚባል ይሾማሉ። የቦርድ አባላት ከተለያየ background ነው የሚመጡት። የተለያየ background ነው ያላቸው፣ የተለያየ እውቀት ነው ያላቸው፣ experience ነው ያላቸው። ከዛ ደግሞ ለነዚህ ለቦርድ ተጠሪ የሆኑ ደግሞ በጣም ትልልቅ ስራ የሚሰሩ ደግሞ ሌሎች structure ኦች ደግሞ እንትን ይላሉ። CEO ታስቀምጣለህ፣ ዋና አስተዳዳሪ፣ የፋይናንስ ጉዳዮችን የሚመለከት ከሆነ የሚመለከት ደግሞ certified finance officer ታስቀምጣለህ። Operational ጉዳዮችን የሚመለከት ሌላ officer ታስቀምጣለህ ምናምን። Structure ኡ በጣም የዘመነ፣ የተደራጀ፣ ሰፊ ነው እና ያንን ያመጣል ተብሎ ነው በዋናነትም የሚታሰበው። I think በመንግስት በኩልም ያንን push የማድረግ tendency ዎች አሉ። ሰዎች ከግል ባለቤትነት ወደ PLC፣ ወደ corporate structure እንዲመጡ የመግፋት tendency ዎች አሉ። አሁን እንደ ተስፋም ልንወስደው እንችላለን፣ እንደ threat ም ልንወስደው እንችላለን።
ስለዚህ ተስፋ አለው ማለት ነው።
ተስፋ የምንለው ምንድን ነው? ለተዘጋጀና ይህንን እየመጣ ያለውን ለውጥ ለመቀበል ለሚፈልግ እንደ ተስፋ ልንወስደው እንችላለን። ነገር ግን ከዛ ከነበረበት ከለመደ የ business culture መውጣት ለማይፈልገው ደግሞ እንደ ተግዳሮት አድርገን ልንመለከተው እንችላለን። አሁን ከታክስ ጋር በተያያዘ ያሉት በመንግስትና በነጋዴው መካከል ያለው መገፋፋት በዋናነት መንግስት push እያደረገ ያለው ወደ እንደዚህ አይነት structure እንዲገቡ ነው። ምክንያቱም ትኩረቱን ከተመለከትነው ይሄ አሁን ያለው ከታክስ ጋር የተያያዘ ፍትጊያ በዋናነት center ያደረገው መርካቶና መርካቶን መሰል ያሉ ገበያዎችን ነው። እነዚህ ገበያዎችን ደግሞ ስንመለከታቸው structure ኣቸው አሁን እንደገለጽነው የግለሰብ ባለቤትነት ላይ የተመረኮዙ ናቸውና እነዛን ገፍቶ ወደዚህ formal ወደ ሆነው ስርዓት የማስገባት tendency ዎች አሉ። ይህን seriously እና aggressively እየሰሩት እንደሆነ እገምታለሁ።
መርሐባ። ምናልባት እንግዲህ ጥቅሞችና እድሎች አሉት ሁሉም ነገርና የካፒታል ገበያም ደግሞ ሲመጣ የራሱ የሆነ ጥቅም አለው፣ እድልም አለው። በዚያው ልክ ተግዳሮቶችም ይኖሩታልና እነሱን በቀጣይነት እንዳስሳለን። ክቡራትና ክቡራን ተመልካቾቻችን የካፒታል ገበያ እንድንረዳ የሚያደርገን ልዩ ቆይታ ነው እያደረግን የምንገኘው። ዛሬ ክፍል ሁለትን ነው። ተመልሰን ስንገናኝ ያነሳኋቸውን ነጥቦች እንቀጥላለን። በድጋሚ አብራችሁን ቆዩ።
በየጊዜው እየተሻሻለ ባለ ፋይናንስ ዓለም ውስጥ እያንዳንዱ ምርጫው ከእሴቶ ጋር የሚስማማ የገንዘብ መፍትሄ ይሻል። ገንዘቦን ከእምነቱ ጋር የሚያስማማ፣ ድካምን የሚያቀል፣ ጊዜውን የሚቆጥብ አስተማማኝ አገልግሎት ይዘንሎ መጣን። ሃላል ፔ ከሂጅራ ባንክ በሀገራችን ኢትዮጵያ የመጀመሪያ የሆነው ሸሪዓን መሰረት ያደረገ የ digital wallet ና የ financing መተግበሪያ። ለማንኛውም የባንክ አገልግሎት ፍላጎቶ ሃላል ፔ መተግበሪያን ይጫኑ፣ ግብይቶን ያዘምኑ። በሱፐርማርኬቶችና በተለያዩ መደብሮች ክፍያ መፈጸም ቀላል ሆነዋል። እንዲሁም እስከ ምሽቱ 3 ሰዓት አገልግሎት በሚሰጡ የሃላል ፔ ወኪሎቻችን ጋር ጎራ ብለው ገንዘብ ገቢ ወይም ወጪ ማድረግ ያስችሎታል። ምን ይሄ ብቻ! ገንዘብ እጥረት ከሆነቦ ሃላል ፔ መፍትሄ ይዞ መጥቷል። በሃላል ፔ ሙራባሃ financing ያለምንም ማስያዣ ህልሞ እውን ይሆናል። ከ Play Store ወይም ከ App Store በማውረድ የሃላል መንገዱን ይቀላቀሉ። ሃላል ፔ፣ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን አብራችሁን ስላላችሁ በድጋሚ እጅግ አድርገን እናመሰግናለን። ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። የካፒታል ገበያ ጥቅሞች እና እድሎች እንግዲህ በተለያየ መልኩ ልናነሳው እንችላለን። አሁን በኢትዮጵያ ውስጥ አነስተኛ ያሉ መካከለኛ ኢንተርፕራይዞች አሉ። እነዚህ ተቋማት እንደው ከፍተኛውን ብንተወው ምን እድል ይፈጠርላቸዋል ብለህ ታስባለህ?
Okay፣ አሁን እድሎቹን ከቢዝነስ ተቋማቱ አንጻር የምንገመግመው ከሆነ የመጀመሪያው እድል ፋይናንስ የሚያገኙበት አንድ alternative ወይም አንድ አማራጭ ያስገኝላቸዋል። የባለፈው ሳምንት discussion ኣችን ላይ አንስተን የነበረው እስከዛሬ ድረስ company ያቸውን ድርጅታቸውን ፋይናንስ ለማድረግ የነበራቸው alternative ባንክ ብቻ ነበር የነበረው፣ ወይም ባንክና ባንክ መሰል የፋይናንስ ተቋማት ናቸው። አሁን የካፒታል ገበያው ደግሞ በዋናነት ወይ ቦንድ እየሸጡ ፋይናንስ የሚያደርጉበት ወይ ደግሞ share ኦቻቸውን እየሸጡ ፋይናንስ የሚያደርጉበትን እድል ይዞላቸው ይመጣል ማለት ነው። አንደኛው እሱ ነው። ሁለተኛው ግን ራሳቸው ድርጅቶቹን transform ያደርጋሉ። So ካፒታል ገበያ ላይ ለመሳተፍ ሲያስቡ ድርጅቶቹ የሚጠበቅባቸው structure አለ። So ወደዛ structure ሲገቡ በፊት ከነበሩበት ግለሰባዊ የሆነ አስተዳደር ወይም ደግሞ structure ወይም ደግሞ ከዛ ብዙ የማይርቀው የ PLC structure ወደ corporate structure መምጣት አለባቸው እና business structure ኡ የበለጠ እየዘመነ እያደገ የሚመጣበት ሁኔታ አለ። ብዙ ጥናቶች አሉ። አንድ ድርጅት PLC ሆኖ ቢቀጥል ነው የሚሻለው ወይስ ደግሞ corporate ቢሆን የተሻለ እድል አለው የሚለው ማለት ነው። እድል የምንለው አንድን ነገር ዛሬ ከነበረበት ነባራዊ ሁኔታ የበለጠ የሚያሳድገው ሲሆን ነው እና corporate በመሆናቸው ድርጅቶች የበለጠ ትርፋማ እንደሚሆኑ፣ የበለጠ expand እንደሚያደርጉ የሚያሳዩ ብዙ ጥናቶች አሉ። So ሁለተኛው ትሩፋት አድርገን የምንወስደው የነዚህ የቢዝነስ ተቋማትን መካከለኛ አነስተኛ የምንላቸውን ወደ corporate የሚያሳድጋቸው መሆኑና የ business culture ኡን በተወሰነ መልኩ የሚለውጠው መሆኑ ነው። ሶስተኛው የ liquidity ችግሮች ይኖራሉ እና የ liquidity ችግሮችን በተለያየ መንገድ በተለይ ደግሞ ይሄ ለግለሰቦች ለግለሰብ ብለን ለምንወስዳቸው ተቋማት የበለጠ ጠቃሚ ነው የሚሆነው። ሰዎች ገንዘብ ይኖራቸዋል። ገንዘባቸውን invest ማድረግ ይፈልጋሉ። ያ ኢንቨስትመንት የራሳቸውን ቢዝነስ ለማስጀመር በቂ ላይሆን ይችላል። ስለዚህ ምንድን ነው ያንን ገንዘብ ይዘው capital market ላይ ይገቡና capital market ኡ ላይ እየተሸጡ ካሉ ድርጅቶች መካከል መርጠው የ business model ኡ በጣም ይማርከኛል፣ ትርፋማ ነው ብለው expect የሚያደርጉትን፣ ለዘመኑ ይመጥናል ብለው የሚመርጡትን ድርጅት ላይ invest በማድረግ ባለቤት ይሆናሉ ማለት ነው። ስለዚህ ድርጅት መመስረት ሳይጠበቅባቸው፣ ምክንያቱም አሁን የሀገሪቷን የቢዝነስ አቅጣጫ ወይም ደግሞ tendency እየተመለከትነው ከሄድን ቢዝነስ መመስረት እንደ ድሮ ቀላል አይደለም የሚሆነው። ከፍተኛ የሆነ መዋለ ንዋይ እየፈለገ ነው የሚመጣው እና so በቀላሉ ሰዎች የራሳቸውን ቢዝነስ የሚመሰርቱበት እድል አነስተኛ ስለሚሆን በዚህ መልኩ capital market ኡ ላይ participate በማድረግ የድርጅት ባለቤት ይሆናሉ። So ያ እያደገ ሲመጣ፣ ትርፋማ እየሆነ ሲመጣ የሚገዙትን የአክሲዮን መጠን እያሳደጉ እያሳደጉ መጨረሻ ላይ የራሳቸውንም ካፒታል ወይም የራሳቸውንም company own የሚያደርጉበትንም እድል ሊፈጥርላቸው ይችላል። ከዛ ባሻገር ግን እንደ ሀገርም ደግሞ ይዞት የሚመጣው እድል ቀላል የሚባል እድል አይደለም። ኢኮኖሚው እንዲንቀሳቀስ እንደ ሞተር ተደርገው ከሚወሰዱ ሁለት ተቋማት ቅድም አንስተነዋል። ኢኮኖሚው በሁለት ክንፍ ነው የሚበረው በሚል የባለፈው ሳምንት ፕሮግራም ላይ አንስተነዋል እና ኢኮኖሚውን የበለጠ እንዲንቀሳቀስ፣ እንዲፈጥን የሚያደርግ ተቋም ነው። በተለይ ደግሞ ይሄ እድል መፈጠሩ ሰዎች ገንዘባቸውን እንዲቆጥቡ ያበረታታቸዋል። ምክንያቱም invest የምናደርግበት ቀዳዳ አለ ብለው ሲያስቡ ሰዎች የበለጠ መቆጠብ ይጀምራሉ እና so ቁጠባ ሲያድግ እንደገና ደግሞ ወደ ኢንቨስትመንት ቻናል እያደረገ ሲመጣ ተያይዞ ኢኮኖሚው የበለጠ እየተንቀሳቀሰና እያደገ የመምጣት እድሉ ሰፊ ይሆናል ማለት ነው።
ምናልባት ይሄ ለኢንተርፕራይዞቹ ነው። ለመካከለኛም አነስተኛም ኢንተርፕራይዝ ላሉ ድርጅቶች ፋይናንስ የማግኘት እድል ይፈጥርላቸዋል ነው concept ኡ። ምናልባት ደግሞ እንግዲህ የሚመለከቱ ነጋዴዎች፣ በግላቸው የሚንቀሳቀሱ፣ የሆነ ያህል ሳንቲም ያላቸው ምናምን ሊኖሩ ይችላሉ እና ከካፒታል ገበያ እነዚህ ግለሰቦች እንዴት ሊጠቀሙ ይችላሉ?
አዎ፣ እሱ አንድ ያነሳሁት ነገር ምንድን ነው፣ የኢንቨስትመንት አማራጭ ሆኖ ይመጣል። So ቢዝነስ ያላቸውም ሊሆኑ ይችላሉ። ቢዝነስ ሳይኖራቸውም የተወሰነ እጃቸው ላይ ተቀማጭ የሆነ surplus የሆነ ገንዘብ ያላቸው ሰዎች የራሳቸውን ድርጅት ከመመስረት ሊያዋጣ ይችላል። የራሳቸውን ድርጅት መመስረት የተሻለው ይሄኛውም ሊሆን ይችላል። So ይህንን business analysis ኡን ራሳቸው ናቸው የሚሰሩት። ስለዚህ አንድ alternative ሜዳው ላይ ይኖራል ማለት ነው። ከዚህ በፊት በቃ ብር ካለህ ወይ ባንክ ታስቀምጠዋለህ ወይ ደግሞ የራስን ቢዝነስ ነው ልትመሰረትበት የምትችለው። አይ፣ የተመሰረተ already function እያደረገ እያተረፈ ያለ ድርጅትም ገበያ ላይ አለ። ስለዚህ ምን ምን አይነት አማራጭ አለ? በዚህ ገንዘብ ይህንን ድርጅት የመግዛት አማራጭ አለ። አቅሙ ኑሮህ በአነስተኛ ካፒታል ገበያ ላይ ያሉ ድርጅቶች ካገኘ ሙሉ ለሙሉ ልትገዛ ትችላለህ። ካልሆነ 1% ም 2% ም ገዝተህ የገንዘብህ ትርፋማነት እያደገ ሲመጣ ደግሞ የበለጠ የምታሳድግበትን እድል ይፈጥርልሃል ማለት ነው። ይሄ በተለይ በብዛት በዋናነት የሚጠቅመው ገንዘባቸው ቢዝነስ ለመጀመር በቂ ያልሆነ፣ እንደገና ደግሞ ዝም ብሎ ባንክ ላይ ተቀምጦም ደግሞ ያን ያክል የረባ ነገር እየፈየደላቸው ላልሆኑ ሰዎች ያው የራሱ ማድረግ ያለባቸው ጥንቃቄዎች አሉ። አማካሪ የሚፈልግ ዘርፍ ነው። ያንን ምክርና ጥንቃቄ በማድረግ የተሻለ ኢንቨስትመንት የሚፈጥሩበትን እድል ይፈጥርላቸዋል እና ምናልባት ገበያ ላይ ካሉ ትርፋማ የሚባሉ ድርጅቶች መካከል በጣም በአመት የትርፍ መጠናቸው ከ50% በላይ የሆኑ ድርጅቶች capital market ኡ ላይ ለሽያጭ ቀርቦ ሊያገኝ ይችላል ማለት ነው። ይሄ ማለት ምን ማለት ነው? የእነዚህን ድርጅቶች አክሲዮን የገዛ ሰው በአመት 50% ያተርፋል ማለት ነው። ያንን ብር ምናልባት ባንክ ቢያስቀምጠው፣ በሙዳረባ ሊሆን ይችላል or በየትኛው መንገድ ቢያስቀምጠው ያን ያክል ትርፍ አያስገኝለትም። ምናልባት ራሱ ቢሰራበት ራሱ ያን ያክል ትርፍ ላያስገኝለት ይችላል። አንዱ ጥቅም እሱ ነው። ሁለተኛው የ capital market ወይም ደግሞ የሰነድ መዋለ ንዋይ ገበያ ጥቅም የባለቤትነት መብትህ፣ የምትገዛው የምታገኘው የባለቤትነት መብትህ ወይም የአክሲዮን ወረቀቷ፣ ለምሳሌ ብርህን ለምሳሌ ባንክ ላይ ብታስቀምጠው በቃ ብርህ ተቀመጠ ማለት ነው አይደለ? ይሄኛው ግን የሰነዱን አገኘህ አይደለ? ይሄ ሰነድ እንደ ሀብት ነው የሚቆጠረው፣ እንደ ካፒታል ነው የሚቆጠረው እና ያንን አዚዘህ ተጨማሪ ብድር ልታገኝ የምትችልባቸው እድሎች አሉ። ወይም ደግሞ ገንዘብ ባስፈለገ ሰዓት ልትሸጥ የምትችልበት፣ ራሱ ገበያው ራሱ ያንን ያስተናግዳልና ሽጠህ ቀጥታ ወደ ገንዘብ የምትቀይርበት ነባራዊ ሁኔታንም ይፈጥርልሃልና ከዚህ ከዚህ አንጻር የግለሰብ ተጠቃሚዎችንም ሊጠቅም የሚችልበት ነገር አለ። እነዚህ ግን የምናወራቸው theoretical የሆኑ ነገሮች ናቸው። Practically ደግሞ ምናልባት ሊኖሩ የሚችሉ ነገሮች አሉና እነዛን ግምት ውስጥ ማስገባት
ምናልባት ይሄ ዲያስፖራውንም ሊያካትት ይችላል።
ይችላል።
ሀብቶች።
አዎ፣ የዲያስፖራ ሊሆን ይችላል፣ የውጭ ሀገር ዜጋ። ምክንያቱም እስካሁን ድረስ የተቀመጠ ምንም አይነት restriction የለም። በዚህ በሰነድ መዋለ ንዋይ ገበያ ላይ ለመሳተፍ በዚህ ሀገር የሚኖር፣ እዚህ አካባቢ የሚኖር ተብሎ የተገደበ እንትን የለም። Normally ዋናው ዓላማም ከሀገር አንጻር ዋናው ዓላማም የውጭ ኢንቨስትመንትን attract ማድረግ ነው። እንደዚህ አይነት ገበያ ሲፈጠርና so open ሆኖ እንደሚቆይ ነው ማምነው። So ለውጭ ባለ ሀብቶችም ሊሆን ይችላል፣ በውጭ ሀገር ለሚኖሩም ሊሆን ይችላሉ። ገንዘብ ያላቸው ሰዎች invest የሚያደርጉበት መልካም እድል አድርገን ልንወስደው እንችላለን።
እንግዲህ ምናልባት አሁን የካፒታል ገበያን ስናነሳ በርካታ ሀገራት ይኖራሉ በዚህ ዙሪያ ላይ የሚሳተፉ ወይ እንደኛ ጀማሪ የሆኑ የተለያዩ እንቅስቃሴዎችን የሚያደርጉ ማለት ነው። ያው እነዚህን ሀገሮች ማየት ደግሞ በጣም ጠቃሚ ነገር አለው። መጀመሪያ ላይ የዛሬ ሳምንት ስናነሳ challenge ገጥሟቸው ወይም ደግሞ ካፒታል ገበያ ላይ ተሳትፈው ያላዋጣቸውን ተመልክተናል በተወሰነ መልኩ። እንደ ሀገር ደግሞ ካፒታል ገበያን ተግባራዊ አድርገው የተሳካላቸው ሀገራትን ማየት ያስፈልጋል። ቱርክ ላይ ቆይተሃልና እዛም አካባቢ እንደዚሁ ሌሎችም ሀገራት ላይ ታዳጊ ሀገራትን እኛንም መሰል የተሳካላቸው ካሉ እነሱን ብንጠቃቅሳቸው ደግሞ ጥሩ ማሳያ ይሆናል።
Yeah፣ እነዚህን ሀገራት መመልከቱ በጣም ጠቃሚ የሚሆነው ከምን አንጻር ነው? በተወሰነ መልኩ expectation ኣችንን balance ለማድረግ ያግዘናል እና like ሚዲያው በተለያየ መንገድ capital market ን ለማስተዋወቅ የሚደረጉት እንቅስቃሴዎች በተወሰነ መልኩ የሚፈጥሩት ምስል በተወሰነ መልኩ የተጋነነ ነው እና ያንን balance ለማድረግ ያግዘናል። እና በተለይ የአፍሪካንና የአዳጊ ሀገሮችን experience ስንመለከት አብዛኞቹ ሀገራት ስኬታማ የሚባል የ capital market ወይም ደግሞ የሰነድ መዋለ ንዋይ ገበያ መፍጠር አልቻሉም። የየራሱ የሆነ ራሱን የቻለ ብዙ factor ኦች ይኖሩታል። እነዛንም እናያቸዋለን። እንዲሁም ደግሞ ስኬታማ የሚባል ገበያ ደግሞ የፈጠሩ ሀገራት አሉ። ጎረቤት ኬንያን ጨምረን ናይጄሪያ፣ ደቡብ አፍሪካ፣ ግብጽ የመሳሰሉት ነገር። እዚህ ላይ አንድ መነሳት ያለበት important factor እነዚህ ሀገራት በራሳቸው አይደሉም እነዚህን ገበያዎች የፈጠሩት። ያው ቅኝ ተገዢ ሀገራት ስለነበሩ አብዛኞቹ የእንግሊዝ ቅኝ ግዛት የሆኑ ሀገሮች ናቸው እና ስኬታማም የካፒታል ገበያ ያለባቸው ሀገራት አብዛኞቹ የእንግሊዝ ቅኝ ግዛት የሆኑ ሀገሮች ናቸው። ምክንያቱም እንግሊዝ በጣም የዳበረ የዳበረ ልምድ አላት፣ ገበያም አላት።
ልምድ አላት፣
ዓለም ላይ ሁለተኛ የሚባለው I think አሁን ሶስተኛውን የሻንጋይ ካፒታል ገበያ በልጦታል። የኒውዮርክ አለ፣ ቀጥሎ ሻንጋይ ነው፣ ቀጥሎ የለንደን stock exchange market ነው እና በጣም ስኬታማ የሚባል ገበያ ነው ያላት እና so የእንግሊዝ company ዎች ነበሩ እዛ ላይም trade ሲደረጉ የነበሩት፣ እንግሊዞች ናቸው ሙሉ ለሙሉ system ኡን የዘረጉት እና እነዚህ ሀገራት ስኬታማ የምንላቸው ናቸው። ስኬታማ መሆን አልቻሉም ብለን የምናያቸው ሱዳን፣ ኮንጎ፣ ማላዊ፣ አንጎላ የመሳሰሉት በርካታ በተለይ ከሰሃራ በታች ያሉ ሀገራት አብዛኞቹ በዚህ ደረጃ ስኬታማ አይደሉም እና እዚህ ላይ የተሰሩ ጥናቶች አሉ። ለምንድን ነው ስኬታማ ያልሆኑት የሚለው ነገር አንደኛ ቅድም የጠቀስነው የ business culture እነሱም ጋር እኛ ጋር የጠቀስነው የ business culture እነዚህም ሀገራት ጋር በጣም prevalent ወይም ደግሞ በጣም የተስፋፋ ነበር የነበረው እና ከአንድ የ business culture ወደ ሌላ business culture transform ማድረግ በጣም ከባድ ነው።
ማህበረሰቡ ያለበት ልማድና ይጠቅመኛል ብሎ የሚያስበው ሌላ ስለሆነ።
የቢዝነስ ልማድ By the way አንድ ተቋም፣ አንድ ድርጅት በሆነ የ business culture ውስጥ ለረዥም ዓመታት ከቆየ በቃ ይሄኛው ብቻ ነው ብቸኛው መንገድ ብሎ ነው የሚያስበው እና ከዛ መቀየር በጣም challenging ነው። አንደኛ ስለማያውቀው፣ ሁለተኛ የእውቀትና ሌሎች challenge ኦች ስለሚኖሩ፣ ሶስተኛ ደግሞ ያንን business culture መውጫ ቀዳዳውን እያንዳንዱን ነገር በዝርዝር አውቆታል እና ለምንድን ነው ከዛ ወጥቼ አዲስ ወደሆነ ወደማላውቀው ሜዳ የሚሄደው የሚልም ጥያቄ ይነሳል እና አንዱ challenge የ business culture ኡ challenge ነው። ሌላው ግንዛቤ ነው፣ የ financial literacy። እነዚህ የጠቀስናቸው ስኬታማ የምንላቸው ሀገራት ላይ financial literacy rate ኡ ከፍተኛ ነው። ስኬታማ አይደሉም የምንላቸው ሀገራት ላይ ደግሞ financial literacy ው ዝቅተኛ ነው። ሶስተኛ ግን አሁንም ለኢትዮጵያ የሚያሰጋታል ብዬ personally የማስበው የ market ኡ liquidity ነው። ምን ማለት ነው? የ market ኡ liquidity ማለት ገበያው ላይ በቂ ገንዘብ አለ ወይ? በቂ ገንዘብ ይዘዋወራል ወይ? አንድ ሰው share ሸጠ፣ ገዛ፣ ከዛ በኋላ ያንን መልሶ መሸጥ ወደ ገንዘብ መቀየር ሲፈልግ ቀላል ነው ወይ የሚለው ነገር በጣም important ነው። So ይሄ አሁን ኢትዮጵያ ላይ አንድ የሚገጥመን capital market ወደ ስራ ሲገባ የሚገጥመን ተቃርኖ ምንድን ነው? በ macro economic ደረጃ የያዝነው ፖሊሲ ገበያው ላይ ገንዘብ እንዳይበዛ ማድረግ ነው። ምክንያቱም ከፍተኛ የሆነ የዋጋ ግሽበት አለ። የዋጋ ግሽበቱ ልንቀንሰው የምንችለው ገበያ ላይ ያለውን የገንዘብ እንቅስቃሴ በመገደብ እና በመምጠጥ ነው። So ከኢኮኖሚ በተለያየ መንገድ ገንዘብ እየወጣ ነው ያለው እና ትልቅ የሆነ የ liquidity ችግር አለ። So በእንደዚህ አይነት ነባራዊ ሁኔታ capital market ኡን ስራ ስታስጀምረው ገንዘብ የለም፣ የ cash እጥረት አለ። ስለዚህ ወደ capital market ኡ የሚገባ ገንዘብ ብዙ አይኖርም ማለት ነው። ወደ capital market ኡ የሚገባ ገንዘብ ብዙ የለም ማለት capital market ኡ function አነስተኛ ይሆናል ማለት ነው።
የመነቃቃት እድሉ
ከዛ ውጭ ምን አይነት challenge ሊኖር ይችላል? Capital market ኡ ላይ ለምሳሌ የአክሲዮን ገበያ ነው ልንል እንችላለን፣ ወይም ደግሞ ቦንድ ገበያ ነው ልንል እንችላለን። የግለሰብ ተጠቃሚዎች ሊሆኑ ይችላሉ፣ ወይም ደግሞ የቢዝነስ ተጠቃሚዎች ቦንድ ገዝተዋል ወይም ደግሞ አክሲዮን ገዝተዋል። ከዛ ወደ ገንዘብ መቀየር ፈለጉ። አሁን ይህንን ድርጅቱ አይገዛቸውም፣ መልሶ አይገዛቸውም። ለሌላ ገዢ ነው የሚሸጡት።
So secondary market ላይ ነው የሚነግዱት ማለት ነው። እና secondary market ላይ የያዝነውን share በቀላሉ የሚገዛን ሰው ላናገኝ እንችላለን። ለምን? ቅድም እንደገለጽነው አንደኛ የገንዘብ እጥረት ስላለ፣ ሁለተኛ ግን የግንዛቤ እጥረት ስላለ ለምንድን ነው የምገዛው የሚል እሳቤ ስለሚኖር እንደዚህ አይነት challenge ኦች ሊኖሩ ይችላሉ። እና ብዙዎቹ በተለይ ደግሞ በታዳጊ ሀገራት በሚጠበቅበት ደረጃ capital market ኡ ያላደገበት አንዱ ምክንያት market ኡ፣ ጠቅላላ market ኡ ማለት ነው፣ liquid ወይም ደግሞ በጣም ተንቀሳቃሽ፣ liquid ማለት ገንዘብ በጣም flow የሚያደርግበት፣ የሆነን physical asset ን ወደ ገንዘብ በቀላሉ መቀየር የምንችልበት ነባራዊ ሁኔታ ማለት ነው። እንደዛ አለመሆኑ ነው። ሶስተኛ ግን capital market ለብቻው ተነጥሎ የሆነ ደሴት ላይ አይደለም function የሚያደርገው፣ በአጠቃላይ በሀገሪቷ ኢኮኖሚ ውስጥ ነው function የሚያደርገው። እና የሀገሪቷ ኢኮኖሚ ጤነኛ ከሆነ capital market ኡም ጤነኛ ይሆናል። የሀገሪቷ ኢኮኖሚ ላይ ህመም ካለ ግን capital market ኡም አብሮ ይታመማል። ለምሳሌ banking sector ኡ ጥሩ function እያደረገ ነው፣ እየሰራ ነው። ባለፉት 2 ዓመታት ግን banking sector ኡ ላይ ያሉ መቀዛቀዞች አሉ። ለምን? አጠቃላይ ኢኮኖሚ መቀዛቀዝን ተከትሎ፣ ከዛ ደግሞ ይህንን የኢኮኖሚ መቀዛቀዝና ሌሎች ችግሮችን ለመቅረፍ ተብለው እየተወሰዱ ባሉ ፖሊሲዎች ምክንያት banking sector ኡ ላይ የሚታዩ ህመሞች አሉ አይደለ? ለምሳሌ የገንዘብ እጥረት አለ። Visible የሆነ የገንዘብ እጥረት፣ የሆነ ባንክ ሂደን ያስቀመጥነውን ብር ብንጠይቅ ላናገኘው እንችላለን። ወይ ደግሞ ነገኑ ሲመጣ ስንሰበስብ እንደውልላቸዋለን መባል የተለመደ ሁኔታ ሆኗል። እና ይሄ የአጠቃላይ የኢኮኖሚው ህመም ምልክት ነው። ይሄ capital market ኡም ኢኮኖሚው ከታመመ አብሮ ነው የሚታመመው እና የኢኮኖሚው ጤንነቱም ለ capital market ኡ ጤንነትና ስኬታማነት በጣም important ነው። Unfortunately አሁን ያለው የሀገሪቷ ኢኮኖሚ ከህመም ጋር እየታገለ ያለ ኢኮኖሚ ነው። እንግዲህ ወደፊት ነው የምናየው። አሸንፎ ሙሉ ለሙሉ ጤነኛ ይሆናል፣ immunity ያዳብርና ጠንካራ ኢኮኖሚ ይሆናል ወይስ ደግሞ በዚህ አሁን ባሉት ህመሞች ተሸንፎ ደካማ ኢኮኖሚ ሆኖ ይቀራል የሚለውን ጊዜ የሚፈታው ጉዳይ ነው። ዞሮ ዞሮ ግን የሀገሪቱ አጠቃላይ ኢኮኖሚ ጤንነት ለ capital market ኡ ስኬት በጣም ቁልፍ የሆነ ነገር።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን፣ የካፒታል ገበያን concept ና አተገባበር ነው እያየን ያለ ነው። ሌሎች ሀገሮች ላይ ያለውን ልምድ በተወሰነ መልኩ ተመልክተነዋል። ያልተሳካላቸው ሀገራት መኖራቸውን ማሰብ አንዳንድ ጊዜ ለእንቅስቃሴ በጣም ጥሩ ነው፣ ያጠነክረዋል ማለት ነው። የተሳካላቸው ሀገራት ደግሞ example ነው ሊሆኑ የሚችሉትና ጠንካራ የሆነ የ liquidity እንደዚሁ የ financial literacy ሀሳብ መኖራቸው ለሌሎቹ በጣም ትልቅ ጥቅም እንዳበረከተ እያነሳልን ነበር። ስንመለስ የምንመለከታቸው ሀሳቦች ይኖሩናል። እንግዲህ ወደፊት የሚባል concept አለ። Future፣ የዚህ ነገር ነገ ማለት ነው። አብዛኛው ሰው ያው ይህንን የካፒታል ገበያ ላይ ወጥተህ stock ምንም የምትገዛው ነገ የሚባል ሀሳብ ስላለ ነው እና እሱን እናነሳሳለን። ተመልሰን እንገናኛለን። አፍታ እረፍት ወስደን አብራችሁን ቆዩ።
በየጊዜው እየተሻሻለ ባለ ፋይናንስ ዓለም ውስጥ እያንዳንዱ ምርጫው ከእሴቶ ጋር የሚስማማ የገንዘብ መፍትሄ ይሻል። ገንዘቦን ከእምነቱ ጋር የሚያስማማ፣ ድካምን የሚያቀል፣ ጊዜውን የሚቆጥብ አስተማማኝ አገልግሎት ይዘንሎ መጣን። ሃላል ፔ ከሂጅራ ባንክ። በሀገራችን ኢትዮጵያ የመጀመሪያ የሆነው ሸሪዓን መሰረት ያደረገ የ digital wallet ና የ financing መተግበሪያ። ለማንኛውም የባንክ አገልግሎት ፍላጎቶ ሃላል ፔ መተግበሪያን ይጫኑ፣ ግብይቶን ያዘምኑ። በሱፐርማርኬቶችና በተለያዩ መደብሮች ክፍያ መፈጸም ቀላል ሆኗል። እንዲሁም እስከ ምሽቱ 3 ሰዓት አገልግሎት በሚሰጡ የሃላል ፔ ወኪሎቻችን ጋር ጎራ ብለው ገንዘብ ገቢ ወይም ወጪ ማድረግ ያስችሎታል። ምን ይሄ ብቻ! ገንዘብ እጥረት ከሆነቦ ሃላል ፔ መፍትሄ ይዞ መጥቷል። በሃላል ፔ ሙራባሃ financing ያለምንም ማስያዣ ህልሞ እውን ይሆናል። ከ Play Store ወይም ከ App Store በማውረድ የሃላል መንገዱን ይቀላቀሉ። ሃላል ፔ። ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አብራችሁን ስላላችሁ በድጋሚ እጅግ አድርገን ነው የምናመሰግነው። ሂጅራ ቢዝነስ መሰናዷችን እየተከታተላችሁ ነው የምትገኙት። እንግዲህ ከአፍታ ቆይታ በፊት ያነሳነው፣ የዛሬ ሳምንት ያነሳናቸው በጣም ብዙ ሀሳቦች አሉ፣ የካፒታል ገበያን በተመለከተ ማለት ነው። ካፒታል ገበያ እንዳልነው ሰነደ መዋለ ንዋይ ያፈሰስነውን የሰጠነውን ገንዘብ እጃችን ላይ መረጃ ይዘን ነገ ሲያተርፍ ድርጅቱን share የምንጠይቅበት፣ ጥቅማችንን የምንቀበልበት፣ ራሱ ሰነዱ ሀብት የሆነበት ሴክተር መሆኑን ተመልክተናል።
ልናስተላልፈው፣ ልንሸጠው፣ ልንለውጠው የምንችል ንብረት ወይም እንደ asset የሚታይ መሆኑን አይተናል። ልንበደርበት በጣም እያደገ ሲመጣ ብዙ ነገሮችን ሊያመጣልን የሚችል መሆኑን አይተናል። በሀገር አቀፍ ደረጃ በጣም ብዙ እንቅስቃሴ እየተደረገበት ነው። ነገር ግን አሁን ያለው እንቅስቃሴ ጅማሮ ስለሆነ ብዙ ነገሩን ጀጅ ለማድረግ ወይም ደግሞ ለመገመትና እንትን ለማድረግ ለመፍረድ በጣም አስቸጋሪ ነው። ነገር ግን ውይይቶች ተደርገዋል። አንተም ተካፍለህ ነበረ። የ framework ኦቹን ወይም ደግሞ የመሰረቱን በተመለከተ የተጠናቀቁ ስራዎች ላይ ውይይት አድርጋችኋልና እንግዲህ አሁን የካፒታል ገበያ ወደ ስራ ከገባ በኋላ ያው ከፍተኛ እንግዲህ ፍላጎት ሊስቡ የሚችሉ ሴክተር ደግሞ ይኖራል አይደል? አንድ ጉዳይ የኢኮኖሚ ዘርፎቻችን መካከል ካፒታል ገበያ ላይ ገብተው ሊነቃቁ ይችላሉ ብለን የምናስባቸው፣ አሁን እንደ ሰዎች ቢያስቡ ቅድሚያ ሊሰጧቸው የሚገቡ እንዲህ አይነት ሴክተር ላይ ያሉ አገልግሎቶችን፣ እንዲህ አይነት manufacturing ላይ ያሉ፣ እንደዚህ አይነት ወይም እንዲህ አይነት innovation ላይ ያሉ ልንላቸው የምንችላቸው ወይም ደግሞ በ innovation ነው፣ በ manufacturing ነው፣ በ service ነው፣ በየትኛው ነው የካፒታል ገበያ ብዙ ጊዜ ስኬታማ የሚሆነው? ሰዎች ሲገዙ የትኞቹን ዘርፎች በጣም አስቀድመው ሊያቸው ይገባል?
ምናልባት ዓለም አቀፍ experience ም እዚህ ጋር ግምት ውስጥ ማስገባት የሚያስፈልግ ይመስለኛል። ምክንያቱም ገና capital market ኡ functional ስላልሆነ ወደ capital market የሚገቡ ተቋማት ምን አይነት ተቋማት ናቸው የሚለውን ነገር በእርግጠኝነት የተረጋገጠ መረጃ ስለሌለን ማለት ነው። በሴክተር ደረጃ አሁን በዓለም አቀፍ ደረጃ ዋጋቸው በጣም ውድ የሚባሉት፣ በውድ እየተሸጡ ያሉት፣ ትርፋማ የሚባሉት company ዎች tech company ዎች ናቸው። ከ1 እስከ 10 ብንዘረዝር ስድስት አካባቢ የሚሆኑት የ tech company ዎቹ ነው እናገኛቸዋለን። አማዞን፣ ቴስላ።
ቴክኖሎጂ ላይ ትኩረት
ቴክኖሎጂ ላይ መሰረት ያደረጉ company ዎች ስኬታማ ሆነን፣ በእርግጥ አማዞን እንትን ነው፣ አጨቃጫቂ ድርጅት ነው። የ retail ወይም የችርቻሮ ድርጅት ነው ወይስ ደግሞ የ tech company ነው የሚለው ነገር አጨቃጫቂ ነው። ምክንያቱም አማዞን የሆነ የ e-commerce platform አለው። እዛ ላይ ችርቻሮ ንግዶች ይሸጣሉ እንጂ ሌላ የተለየ innovative የሆነ የ tech company አይደለም የሚልም ምልከታ አለ። ዞሮ ዞሮ ግን ሁለቱ ድርጅቶች ናቸው በዋናነት አሁን የአክሲዮን ገበያ ላይ፣ ዓለም አቀፍ አክሲዮን ገበያ ላይ በከፍተኛ ደረጃ እየተሸጡ ያሉት ወይም ደግሞ አትራፊ ናቸው እየተባሉ ያሉት ማለት ነው።
በእኛ ሀገር ደረጃ እሱ ላይሆን ይችላል አይደል? ምናልባት።
አዎ፣ ላይሆን የሚችልበት
ነው። የዓለም አቀፍ ተሞክሮ ሊሆን
የዓለም አቀፍ ተሞክሮ ነው። በእኛ ሀገር ተጨባጭ
ወይም እኛን በመሰሉ ሀገራት ልንለው እንችላለን።
I think የአፍሪካን ምሳሌ በተወሰነ ወደኛ ሊቀርብ ስለሚችል እሱን መመልከቱ ጥሩ ሊሆን ይችላል። የአፍሪካ ምሳሌ ላይ አንደኛ የፋይናንስ ተቋማት ናቸው አክሲዮን ገበያ ላይ በከፍተኛ ደረጃ የሚሸጡትና አትራፊም ተደርገው የሚወሰዱት። ፋይናንስ ተቋማት ማለት በዋናነት ባንኮች ናቸው። አንደኛ ባንኮች ናቸው። ሁለተኛ የቴሌኮም አገልግሎት የሚሰጡ ተቋማት ናቸው። ለምሳሌ ኬንያ ላይ በጣም ከፍተኛ የሆነ market capitalization ያለው፣ አትራፊ የሚባለው የአክሲዮን ድርጅት ሳፋሪኮም ነው። የቴሌኮም ድርጅት ነው። የቴሌኮም ድርጅቶች ብዙ ጊዜ የቴሌኮም አገልግሎት ብቻ ሳይሆን የ digital banking አገልግሎትም ስለሚሰጡ ያንንም አጠቃለው ስለሚይዙ ማለት ነው። So የአፍሪካን market ስንመለከተው በዋናነት የፋይናንስ ተቋማት፣ እንደገና ደግሞ የዚህ ቴሌኮም አካባቢ ያሉ giant የምንላቸው ተቋማት ናቸው። ከዛ በተጨማሪ ደግሞ አንዳንድ manufacturing ተቋማትም አሉ። ምን አይነት manufacturing ተቋማት? ምክንያቱም manufacturing ራሱ በጣም ሰፊ ነው። እነዚህ በሀገር ውስጥ የሚገኝ material ላይ dependent የሆኑ፣ ከውጭ import እያደረጉ ጥሬ እቃዎቻቸውን ወይም ደግሞ ከውጭ የሚመጣ ሌላ ነገር ላይ፣ ከውጭ የሚመጣ expert ላይ dependent የሆኑ ሳይሆኑ እነዚህ በቀላሉ disrupt ይደረጋሉ። Import ላይ የሆነ እንከን ቢያጋጥማቸው በቃ መስራት፣ አገልግሎት መስጠት ያቆማሉ፣ ምርት ማምረት ያቆማሉ። ግን የሀገር ውስጥ ጥሬ እቃን እየተጠቀሙ የሚያመርቱ ድርጅቶች የበለጠ ስኬታማ የሚሆኑበት እድል ነው አለ ብዬ ነው የማስበው። በዋናነት እነዚህ አሁን የምግብና ምግብ ነክ ነገሮችን የሚያመርቱ፣ process የሚያደርጉ ተቋማት ዱቄቶችን ሊሆን ይችላል። ከዛ ከዱቄቶች የሚገኙ ብስኩቶች፣ ስንዴ፣ መኮሮኒ፣ ፓስታ ምናምን የመሳሰሉ ነገሮች፣ እንደዚህ አይነት ሴክተሮች ላይ ያሉ አብዛኛው፣ ሙሉ ለሙሉ አይደለም ግን አብዛኛው እንትናቸው ከሀገር ውስጥ ግብአት የሚገኝ እንደመሆኑ መጠን ማለት ነው። ያው አፍሪካ የምግብ ጥያቄ ያልተመለሰባት ሀገር እንደመሆኗ መጠን ምግብና ምግብ ነክ የሆኑ ሴክተሮችም still አዋጭ ተብለው የሚታሰቡና አክሲዮን ገበያው ላይም በተለይ ትልልቅ አቅም ያላቸው፣ እስከ ዛሬ ድረስ በመንግስት ሲመሩ የነበሩ ከሆኑ የበለጠ ትርፋማ የሚሆኑባቸው እድል ሰፊ ነው። ዞሮ ዞሮ ግን ያው ቀድሞ አሁን ላይ አይደለም stance የሚያዘው። ይህንን ድርጅት መግዛት አለብኝ ብለህ ሳይሆን የምትጠብቀው፣ አክሲዮን ገበያው functional መሆን ሲጀምር ገበያው ላይ ያሉትን ድርጅቶች ወቅቱ ላይ መርጠህ አወዳድረህ የምታወዳደርባቸው እንትኖች አሉ። Technical የሆኑ መለኪያዎች አሉ። አንድ company ከአንድ company ይሻላል የምንለው የምንመርጠው በምንድን ነው የምንለው በዛ መስፈርት መሰረት መርጠን አወዳድረን ምናልባት በኢትዮጵያ ተጨባጭ አሁን ከጠቀስናቸው ውጭ ያሉ አገልግሎት የሚሰጡ ተቋማት ሊሆኑ ይችላሉ አትራፊ የሚሆኑትና most probably አሁን እንደ ኢትዮጵያ አየር መንገድ ያሉ ድርጅቶች አክሲዮን ገበያው ላይ የሚገቡ ከሆነ የአገልግሎት ተቋም ነው፣ የተሻለ ትርፋማ ሊሆኑ የሚችሉበት እድል ሰፊ ነው ብዬ ገምታለሁ።
በጣም አሪፍ። በቀጣይነት ምናልባት እንግዲህ አሁን የኢትዮጵያ ካፒታል ገበያ ጅማሮ ላይ ነው ያለው፣ መብሰል ይጠበቅበታል። እንደዚሁ ኢኮኖሚው ላይ ተጽዕኖ መፍጠር ይጠበቅበታል እና እነዚህ አይነት አካሄዶች እስኪኖሩ እንግዲህ እስኪፈጠሩ ጊዜ ምን ያህል ጊዜ ሊወስድ ይችላል ብለህ ትገምታለህ? በአንተ እይታ እንግዲህ ያው forecast የማድረግ እድል ይኖራችኋል ብዬ ስለማስብ ነው። ፋይናንስና ኢኮኖሚ አካባቢ ላይ ያላችሁ ሰዎች ለመረዳት ቅርብ ናችሁ። Normally እኛ understand ላናደርገው እንችላለን። አሁን ራሱ አሁን ባለንበት ሰዓት የካፒታል ገበያ ሚዲያው የሚያወራው ነገር ካፒታል ገበያ active እንደሆነ ይመስለናል። ግን active አይደለም። ገና ብዙ ስራዎች ይጠበቃሉ። ብዙ company ዎች ወደ ገበያ መውጣት አለባቸው። አንዱን ከአንዱ አወዳድረን የምንገዛበት እድል ሲፈጠር ነው ያንን ጀጅ የምናደርገው። ነገር ግን ይሄ መሬት ላይ እንቅስቃሴ ካፒታል ገበያ ተጀምሮ ሰዎች actively እስኪሳተፉበት ምን ያህል ጊዜ ይወስዳል ብለህ ታስባለህ?
Well፣ እንግዲህ ስኬቱ የሚወሰነው ከዚህ በኋላ በምንሰራቸው ወይም እንደ ሀገር በሚሰሩ ስራዎች ላይ dependent ቢሆንም እነዛን ነገሮች መሰረት አድርጌ ስገመግመው በትንሹ 5 ዓመት የሚፈልግ ይመስለኛል። በጣም active የሆነ፣ ቅድም እንደገለጽኩት liquid የሆነ ገበያውን ለመፍጠር፣ በተለይ ደግሞ አሁን ላይ ምንድን ነው የሚሆነው፣ ገና እየተጀመረ ስለሆነ በጣም active የሚሆነው primary market ኡ ነው። ስለዚህ እነዚህ ትልልቅ ተቋማት፣ finance raise ማድረግ የሚፈልጉ ተቋማት ይመጡና አክሲዮናቸውን ይሸጣሉ። ግለሰቦች ሊሆኑ ይችላሉ፣ ኢንቨስተሮች ሊሆኑ ይችላሉ፣ ይገዛሉ ይህንን አክሲዮን ማለት ነው። በምሳሌ እንደጠቀስነው ለምሳሌ ቴሌ already እየሸጠ ነው የሚገኘው ምንም እንኳን ገበያው active ባይሆንም፣ ልክ እንደዚሁ ሌሎች ተቋማትም ይጀምራሉ። ገበያውን active የሚያደርገው ይሄ primary market ብቻ አይደለም። አክሲዮኑን የገዙ ሰዎች ደግሞ ለሌሎች ግለሰቦች ደግሞ መሸጥ የሚችሉበት ነባራዊ ሁኔታ ሲፈጠር ነው እና ይሄ ነባራዊ ሁኔታ እስኪፈጠር ድረስ የተወሰኑ አመታትን ይፈልጋል። አንዱ እሱ ነው። ሌላኛው በተወሰነ መልኩ business culture ኡን reform ማድረግ ላይ የሚሰሩ ስራዎችን በጣም important የሆነ role ይጫወታሉ። So የግንዛቤ የማስጨበጥ ስራዎች ምን ያክል actively ይሰራሉ? በተለይ ደግሞ የንግዱን ማህበረሰብ ስለ capital market በማስተማር እንዴት ነው የሚነግደው፣ እንዴት ነው የሚሰራው፣ ምን እድል ይዞለት መጥቷል፣ ተግዳሮቶቹን እንዴት ነው ማለፍ ያለባቸው፣ risk ኦችን እንዴት ነው manage ማድረግ አለበት፣ የመሳሰሉትን የማስተማር ሂደቶች ምን ያክል actively ይቀጥላሉ የሚለው ነገር በጣም important ነው። ለምሳሌ አሁን በሀገራችን ደረጃ capital market ን የተመለከተ ስልጠና የሚሰጥ ይህ ነው የሚባል የተለየ independent የሆነ ተቋም የለም። አንድ የ international ድርጅት አለ። የዛን ውክልና ወስዶ ነው የሚሰጠው። ምናልባት የአዲስ አበባ ዩኒቨርሲቲ ኮሜርስ የተወሰነ short term training ኦች ምናምን ይሰጣል እንጂ ከዛ ያለፈ እንትን የለም፣ የተገነባ ተቋም የለም።
የሚባል ነገር
ትምህርቱ ላይ ራሱ ክፍተት አለ። ለምሳሌ በሀገራችን accounting፣ finance፣ economics የተማሩ ተማሪዎችን አምጥተህ ስለ capital market ብትጠይቃቸው በጣም ጥቂት ነገር ነው ሊያውቁ የሚችሉት። ምክንያቱም የትምህርት curriculum ኡ ያንን ታሳቢ አድርጎ ስላልተቀረጸ ማለት ነው። እዚህ ላይ የምንሰራቸው ማሻሻያዎች ራሱ important ናቸው። ምን ያክል የሰው ኃይል እንፈጥራለን፣ ምን ያክል የሰው ኃይል እናፈራለን፣ ከዛ ደግሞ ምን ያክል አጋዥ የሆኑ company ዎችን መፍጠር እንችላለን፣ ምን ያክል ኢንቨስትመንት ባንክ ባለፈው አንስተናል important እንደሆነ፣ ኢንቨስትመንት ባንክ አሁንም ትልልቅ ባንኮች ራሳቸውን ያባዙ ኢንቨስትመንት ባንክ እየፈጠሩ ነው የሚቀጥሉት ወይስ ደግሞ ሌሎች actor ኦች ገበያ ላይ ገብተው ኢንቨስትመንት ባንኩንም እየፈጠሩ ይቀጥላሉ? ይሄ በጣም important ነው። ከዛ ደግሞ የቁጥጥር ስርዓቱ በጣም important ነው። አሁን ህግ ማውጣት ላይ ከሆኑ ሀገራት adapt የምታደርገው ስለሆነ ያን ያክል ከባድ አይደለም። የወጡ ህጎች አሉ። ከሀገር ተጨባጭ አንጻር አምጥተህ adapt አድርገህ የተወሰኑ ነገሮችን ማስተካከያ አድርገህ ህጉን ልታወጣው ትችላለህ። ግን ያንን መቆጣጠርና ማስፈጸምስ የምትችልበት አቅም ገንብተሃል ወይ? Capital market ላይ አንዱ important ነገር investor confidence የሚባል ነገር ነው። አንድ capital market ኡ ላይ invest የሚያደርግ ተቋም confidence ኡን የሚያገኘው በህግጋቶቹ ነው። ምክንያቱም directly ልክ እንደ ባንክ አይደለም ብለናል አይደለ? Directly ከተቋማቶቹ ጋር ነው ግንኙነቱ። So ይሄ ከተቋማቶቹ ጋር ያለውን ግንኙነት እያነበበ ያለው ዜና፣ እያነበበ ያለው financial statement፣ እየሰማ ያለው መረጃ ትክክል መሆኑን እሱ ማጣራት አይችልም። ይህንን ሊያደርግለት የሚችለው regulatory የሆነው አካል፣ regulatory የሆነው body ነው። So በዛ ላይ trust እንዲፈጠር የሚያስችል ስራ ወይም ደግሞ ይህንን ስራ ሊሰሩ የሚችሉ ተቋማት አሉ። ለምሳሌ በአክሲዮን ገበያ ላይ አንድ ሊከስር የደረሰ ድርጅት ዝም ብሎ ተነስቶ አክሲዮን ገበያ ላይ ገብቶ ሊሸጥ ይችላል። Regulatory framework ኡ tight ካልሆነ፣ በደንብ መዝኖ ገምግሞ ምናምን Tight ካልሆነ ይሄ ገበያ፣ ይሄ ድርጅት አልፎ አክሲዮን ላይ ሊሸጥ ይችላል። So ሰዎች እንትኑን ስለማያውቁ፣ እጣፈንታውን ስለማያውቁ ዝም ብለው financial statement ኡን አይተው ገዝተው ባለቤቱ ነው፣ በኋላ ላይ ቢዝነሱ seize out ሊያደርግ ይችላል። አንድ ጥሩ ምሳሌ ሊሆን የሚችለው ለምሳሌ አሁን እንደ ሀገር በፖሊሲ ደረጃ የፌስታል ምርቶችን የመገደብ ፖሊሲዎች ውይይት እየተደረገባቸው ነው፣ ሊከለከሉ ነው። ይሄ አሁን ይሄ መረጃ investor ኡ ጋር በአብዛኛው ወይም ደግሞ ነጋዴው ጋር ምናምን በብዛት ላይኖር ይችላል። So አንድ የፌስታል የሚያመርት ድርጅት አሁን ተግዳሮት እየመጣበት ነው አይደለ? ቢዝነሱ ሊከለከል ሊጠብበት ነው። Stock market ላይ ዘሎ ገብቶ በቃ share ኡን ተዋተዋት አድርጎ መጥቶ ለሁሉም አከፋፍሎ ገንዘቡን ይዞ ጥሎ ሊወጣ ይችላል። በኋላ ላይ ገንዘቡን የታቀፉት ሰዎች ምን ሊሆኑ ነው? ፌስታል ሲከለከል ድርጅቱ operational መሆን አይችልም አይደለ? ወይ ማሽኑን ነው የሚሸጠው። ምናልባት ወደ ሌላ ሊቀይሩት የሚችሉት ነገር ካለ፣ biodegradable የሆኑ ነገሮችን ማምረት የሚችሉ ከሆነ ሊያስቡ ይችላሉ። ይሄ ግን በጣም rare ነው፣ አይሆንም። ስለዚህ ሊከስሩ ነው ማለት ነው። ብራቸውን እጃቸው ላይ ይዘው እንትን ሊሉ ነው። ይህንን protect ማድረግ ያለበት ተቋሙ ነው። So በደንብ tight የሆነ regulatory የሆነ framework ያስፈልጋል። ይሄ regulatory framework በጣም ደግሞ ጠብቆ አቅም የሌላቸውን ድርጅቶች እንዳያልፍ የሚከለክል መሆን የለበትም። አሁን ከኬንያ ጋር ተያይዞ የሚነሳው ስኬት፣ እንደ ስኬት የሚወራለት ኬንያ ምንድን ነው? ትልልቅ ድርጅቶች ብቻ አይደሉም አክሲዮን ገበያው ላይ የሚነገዱት። አነስተኛና መካከለኛ የሚባሉት ድርጅቶችም እንትኑ ቀሎላቸው፣ list የሚደረጉበት መስፈርት ቀሎላቸው ገበያ ላይ ገብተው እየተነገዱ ያሉበት ኢንቨስትመንት
ስለዚህ ሜዳውን ለሁሉም ሀሳብ
ለሁሉም ምቹ የማድረግም ስራ መስራትም ያስፈልጋል። እቆጣጠራለሁ ብለህ አጥብቀኸው ሁሉም እንትን functional እንዳይሆንም የምታደርግበት እድል ስለሆነ ሁለቱን balance መጠበቅ ያስፈልጋል።
መርሐባ። ምናልባት እንግዲህ ያው ሰዓታችንም ስለሚገድበን ማጠናቀቅ አለብንና የመጨረሻ ሀሳብ እናድርገውና እንግዲህ ያው ማህበረሰባችን፣ ሙስሊሙ ማህበረሰብ በተለይ ደግሞ እንግዲህ የ financial literacy ውን እየጨመረ ሲመጣ act የማድረግ እድል ይኖረዋል እና እዚህ አካባቢ ደግሞ ንቁ ሆነው ወይም ደግሞ ኃላፊነታቸውን መወጣት ከሚገባቸው ውስጥ መሻይኾችን ማንሳት እንችላለን። የመስጅድ ኢማሞች፣ ዳዒዎች፣ ኡስታዞችን ማንሳት እንችላለን እና እነዚህ የማህበረሰብ አንቂዎች ስላለው የካፒታል ገበያ ግንዛቤያቸው እንግዲህ በተወሰነ መልኩ አይታቸዋል ብዬ አስባለሁኝ። ይህንም መረዳት ከዛ ደግሞ ማህበረሰቡ እዚህ ላይ act እንዲያደርግ አቅጣጫ መስጠት ይጠበቅባቸዋል እና ያላቸውን ግንዛቤ እንዴት ያሳድጉ፣ ያለውን እንቅስቃሴስ እንዴት ምን ማድረግ ይችላሉ?
I think የመጀመሪያው መስራት ያለብን የፊቅህ ትምህርታችንን በደንብ ተጨባጭን መሰረት ያደረገ ማድረግ የሚያስፈልግ ይመስለኛል። ልክ መስጊዶች ላይ ስለ ሰላት አሰጋገድ እንደምናወራው፣ ስለ ውዱ አደራረግ እንደምናወራው፣ ስለ ዘካ አሰጣጥ እንደምናወራው ሁሉ እንዴት መነገድ አለብን የሚለውም እኩል ትኩረት ተሰጥቶት መወራት መቻል ያለበት ይመስለኛል። ስለዚህ ሰዎች ስንኖር ሀላል የሆነ ኑሮ እንድንኖር፣ ግብይታችንም ሙዓመላችንም ሀላል እንዲሆን፣ ከሸሪያ ጋር እንዳይጋጭ ይሄ ትምህርት፣ የፊቅህ ትምህርት በተለይ ደግሞ ከግብይት ጋር ፊቅሁል ሙዓመላት በደንብ በመስጊዶች ደረጃ በተለያዩ platform ኦችና መድረኮች በደንብ መሰጠት፣ ግንዛቤ መስፋት አለበት። አንዱ ትኩረት ማድረግ ያለበትም financial literacy ነው። ባንክ ማለት ምንድን ነው? ፊቅሁ ላይ አለ። ይህንን ማቅራት መቻል አለብን። ባንክ የሚሰጣቸው አገልግሎቶች አሉ፣ ዝርዝር አገልግሎቶች የቁጠባም የ financing። እነዚህ አገልግሎቶች ምንድን ናቸው? የትኛው ነው የሚሻለው? የትኛው የበለጠ የሸሪዓ ድጋፍ አለው? የትኛው ደግሞ ያለው የሸሪዓ ድጋፍ ደካማ ነው? ከዛ የአክሲዮን ገበያ በሸሪዓ ማለት ምን ማለት ነው? ድርጅት ስንገዛ ትኩረት ማድረግ ያለብን፣ መለካት ያለብን በምን ሚዛን የመሳሰሉ ትምህርቶች ልክ እንደ ማንኛውም የዲን ትምህርት፣ ምክንያቱም የዲኑ አካል ስለሆነ መሰጠት አለበት ብዬ አስባለሁ። ከዛ ውጭ ግን important ነው ብዬ የማስበው አንድ ይህንን ነገሮች የሚቆጣጠርና ፈትዋዎችን ብይኖችን የሚሰጥ ተቋም ያስፈልጋል ብዬ ነው የማስበው። ምናልባት በመጅሊስ ስር ሊሆን ይችላል ወይም ደግሞ independent ሊሆን ይችላል። ሌሎች ሀገራት ላይ index ኦች አሉ። ምን አይነት ናቸው እነዚህ index ኦች? ወደ አክሲዮን ገበያ የሚገቡ ድርጅቶችን ይመዝኑና ከሸሪያ አንጻር ይመዝኑና እነዚህ ድርጅቶች ሸሪያ compliant ናቸው፣ እነዚህ ድርጅቶች ደግሞ ሸሪያ compliant አይደለም የሚል ዝርዝር ነገር የሚያወጡ ማለት ነው። So investor በቃ በጣም ቀላል ነው። የሆነ list አለ። ይሄ ድርጅት ሸሪያ compliant ነው ተብሎ ተቀምጦለታል። አይለፋም ማለት ነው። ይሄ ድርጅት ሸሪያ compliant ነው፣ እንዴት ነው የምለካው፣ እንዴት ነው የምመዝነው የሚል hassle ውስጥ አይገባም። Index ኡን በማንበብ ቀጥታ በቃ ካሉት ውስጥ ከሸሪያ የማይጋጩት ውስጥ መርጦ invest ያደርጋል ማለት ነው። ይህንን ስራ ሊሰሩ የሚችሉ፣ አቅጣጫ የሚያስቀምጡ፣ በተለይ ደግሞ አንዳንድ ጊዜ ፖሊሲዎቹ አንዳንዴ ሆን ብለው አንዳንዴ ደግሞ ሆን ሳይባል ባለማወቅም overlook የሚያደርጓቸው የሸሪያ ጉዳዮች አሉ። Sensitive የሆኑ የሸሪያ ጉዳዮች አሉ። ለምሳሌ የ capital market ኡ የ debt market ም የእዳ የብድር market ም አለው ተብሏል። So ቦንድ ብቻ ነው ወይስ ደግሞ ሱኩክስ አለው? ምንም የተገለጸ ነገር የለም። እንደውም summit ኡ ላይ ዶክተር ብሩክ ሲያነሱት የሰማሁት አንዱ ነገር ትልቅ Resource ነው ብለን የምናስበው ከወለድ ነፃ ባንኮች ላይ የተቀመጠ ብዙ ብር አለ። በጣም በርካታ ብር ነው። Almost ከ260 ቢሊዮን ብር በላይ ነው እና ይህንን እንደ target አድርገን attract ለማድረግ፣ ለመሳብ እንሞክራለን የሚል ሀሳብ አንስተዋል። Okay፣ ጥሩ ነገር ነው። ግን attract ሲያደርጉ ከሸሪያ የማይጋጭ products ገበያው ላይ እንዲቀርብ ምቹ ሁኔታዎችን ፈጥረዋል የሚለው ነገር ደግሞ important ነው እና ይህንን ነገር ሊጠይቁ የሚችሉ የቀረበውንም ነገር፣ ለምሳሌ መንግስት እኮ ሱኩክ ሊያቀርብ ይችላል አይደለ? ከሸሪያ compliant ነው ብሎ። So ያ ነገር የእውነት ሱኩክ ነው ወይ፣ የእውነት ከሸሪያው ጋር ይጣጣማል ወይ የሚለውን ነገር መርምረውና ገምግመው አይ ይሄ ነገር ከሸሪያ ጋር ይጣጣማል አይጣጣምም የሚል ብይን የሚሰጥ ስብስብ ኮሚቴ ሊሆን ይችላል፣ informal የሆነ ስብስብ ሊሆን ይችላል፣ ወይም ደግሞ የተደራጀ፣ ለምሳሌ እኔ የተማርኩበትና የኖርኩበት ሀገር ቱርክ ላይ እንደዚህ አይነት ተቋም አለ። በሃይማኖት ተቋም ስር፣ በሃይማኖት ተቋም ሚኒስቴር ስር ያለ ተቋም አለ። እንደገና ለብቻው ራሱን የቻለ ተቋም አለ። ስለዚህ
እነዚህን የሚያስተምሩ፣ የሚያነቃቁ፣ የሚገመግሙ
ያስተምራሉ፣ ይገመግማሉ። ብዙሃኑ እኮ detail ኡን ማወቅ አይጠበቅበትም አይደለ? Social አሊሞቹ ወይም ደግሞ expert ኦቹ ናቸው ዝርዝር ነገሮችን እንትን ብለው ይሄ ቦንድ ወይም ይሄ አክሲዮን ከሸሪያ ጋር ይጋጫል አይጋጭም። ለምሳሌ ከአሁን የቴሌ share ወደ ገበያ እንደወጣ ብዙ ሰው ግንዛቤ አልነበረውም። እንግዛ እንግዛ ምንድን ነው የሚል ነገር በተወሰነ መልኩ social media ላይም ሲጠየቁ ነበር የነበረው። ግን የሆነ ተቋም ቢኖር ቴሌ ወደ ገበያ ሊያወጣ ነው ሲል proactively በሸሪያ ሚዛን መዝኖ ቀድሞ ብይን ይሰጣል። አይ የቴሌ share ከሸሪያ ጋር ይጋጫል፣ አይ አይጋጭም ብሎ ብይን ይሰጣል። ከዛ በኋላ ይሄ investor ኡ ግለሰቡ ሌላ hassle ውስጥ ሳይገባ በቀጥታ ወደ ኢንቨስትመንት። By the way በጣም important ነገር የአክሲዮን ገበያ ላይ early ቶሎ act ማድረግ በጣም important ነው። አንድ ሁለተኛ መረጃ በጣም important ነው። ሁለቱን ነገሮች ስታገኝ ነው አዎ ለስኬታማነትህ በጣም ቁልፍ ናቸው መረጃዎች። ሁለቱን ነገር provide ማድረግ መቻል አለብህ። Early act እንድታደርግ መረጃ ያስፈልግሃል። Early act እንድታደርግ በተለይ ከሸሪዓ ጋር በተገናኘ ያሉ ነገሮች ብይን ያስፈልግሃል እና የሆነ ነገር ገበያው ከተመሰረተ፣ ሰዎች ከጠየቁ በኋላ ምላሽ መስጠት ሳይሆን ቀድሞ ይሄ ነገር እየመጣ ስለሆነ ለዚህ ነገር ዝግጅት አድርጎ፣ ተቋም አቋቁሞ፣ expert ኦችን አዘጋጅቶ፣ even ራሱን የቻለ እኮ ትልቅ ቢዝነስ ነው። ሌላ ሀገር ላይ ይህንን index የሚሰሩ ድርጅቶች እኮ አሉ። እነዚህ ድርጅቶች ትልቅ income ነው የሚያገኙት። ምክንያቱም አክሲዮን ገበያ ላይ የሚገቡ ድርጅቶች በራሳቸው ይፈልጉታል። ሸሪያ compliant ናቸው ሲባሉ የተሻለ ብዙ customer ያገኛሉ እና ሸሪያ compliant ለመሆን ጥረት ያደርጋሉ እና ከፍለው ነው እኛ ሸሪያ compliant መሆን አለመሆናችንን መዝኑልን የሚሉት ማለት ነው። ለምሳሌ ከምግብ ጋር በተያያዘ የሀላል ሰርተፍኬት የሚሰጡ ተቋማት አሉ። ልክ እንደዛው ይሄኛውንም አክሲዮኑን ከሸሪያ ጋር ይጋጫል አይጋጭም የሚለውን ነገር የሚመዝኑ ተቋማት ያስፈልጋሉ እና እነዚህ ስራዎች በደንብ መሰራት አለባቸው።
አክሲዮን የመሸጥ ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስን ነው እየተከታተላችሁ የቆያችሁት። የካፒታል ገበያን እንድንረዳ የሚያደርጉንን ሀሳቦች ስናነሳሳ ቆየን። እንደ ማህበረሰብ እንግዲህ የሚጠበቅብን ኃላፊነት እዚህ ውስጥ act ማድረግ፣ በጊዜ እንዳልከው መረጃውን አግኝቶ በጊዜ እዚህ ነገር ላይ መሳተፍ ነው። በጊዜ ለመሳተፍ ደግሞ መረጃና እውቀት በጣም ወሳኝነት አለው። የኢትዮጵያ እስልምና ጉዳዮች እዚህ ላይ ትኩረት አድርጎ እንደው አንድ wing እንኳን አቋቁሞ ወይም የሆነ ስብስብ አቋቁሞ፣ የምሁራን ስብስብ እዚህ ነገር ላይ ጥናት አድርገው የሆነ ነገር ሊያቀርቡ የሚችሉ አካላትን ሊያቋቁም እንደሚችል ተስፋ አደርጋለሁኝ። በግለሰብ ደረጃም እንደዚሁ በየአካባቢያችን እንቅስቃሴና ትኩረት መስጠት እንደሚያስፈልግ ለማንሳት እንወዳለን። ሂጅራ ቢዝነስ መሰናዷችንም ይህንን ሀሳብ አንስቶ ወደ እናንተ ሲያደርስ እዚህ ጉዳይ ላይ ከወዲሁ መረጃ እንዲኖረን፣ ከዛ ሲመጣ act እንድናደርግ እንዲያስችለን ስንቁን ለመስጠት ያክል ነው። እንግዲህ ወንድም ኢብራሂም አብዱ እንግዲህ ከሐዋሳ ዩኒቨርሲቲ የመጀመሪያ ዲግሪውን በ accounting ና finance አግኝቷል። ከኢብን ኸልዱን ዩኒቨርሲቲ ቱርኪ ኢስታንቡል ውስጥ ከሚገኘው ማለት ነው በ business management masters ኡን አግኝቷል። እንደዚሁ ማርማራ ዩኒቨርሲቲ እዚያው ቱርኪ ላይ ኢስታንቡል ከተማ ከሚገኘው ከማርማራ ዩኒቨርሲቲ በ Islamic finance በድጋሚ ማስተርሱንም እንደዚሁ ይዟል። በፋይናንስ ባለሙያነት በማማከር ላይ ይሰራል። እንግዲህ ፋይናንስ ጉዳይ ላይ እንግዲህ ሀሳብ ያላችሁ፣ አጀንዳ ያላችሁ እንድታገኙት በዚህ አጋጣሚ ለመጠቆም እወዳለሁኝ። በጣም ጠቃሚ ሀሳቦችን በሁለት ክፍል እንዳገኛችሁ ተስፋ አድርጋለሁ። ሁለቱንም ክፍል የመከታተል እድል ካላገኛችሁ በሚንበር ቲቪ የዩቲዩብ ገጽ ልታገኙ ትችላላችሁ። በድጋሚ እንግዲህ ጥሪያችንን አክብረህ ሰዓትህን ሰጥተህ እዚህ ድረስ መጥተህ ስላብራራህልን እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
መርሐባ። ክቡራትና ክቡራን ተመልካቾቻችን፣ ሳምንት በሌላ ሀሳብና ዝግጅት እንጠብቃችኋለን።
እንግዲህ የካፒታል ገበያው ጥሩ ይሁንላችሁ እንዳንል መረጃው ነው ያለን እንጂ በደንብ active የሆነ ሂደት ላይ አይደለንም እና በዚህ ጉዳይ ላይ ያላችሁን ግንዛቤ በንባብም በተለያዩ ቪዲዮዎችም እንድታሳድጉ ለማስታወስ እንወዳለን። ሳምንቱ የሰላም የደስታ ይሁንላችሁ። ሂጅራ ባንክ በድጋሜ አክሲዮንን በመግዛት በቅርንጫፎቹ በመሳተፍ ሀላል ፔይን በኪሳችሁ አድርጋችሁ ባላችሁበት ሁሉ የ banking አገልግሎት እንደዚሁም የ financing አገልግሎቱን እንድታገኙ ይጠቁማችኋል። የሲራራ Award የስራ ፈጠራ ውድድርም በመከናወን ላይ ይገኛል። ልትከታተሉት በዚሁ አጋጣሚ ለማስታወስ ይወዳል። የተሳተፋችሁም ሀሳባችሁን የሰጣችሁም ደግሞ መልካም እድል እንዲሆንላችሁ እንመኛለን። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።